እና የእኔ ደግሞ ትንሽ ደም የመርጨት ችግር ነበር በፊት። ምን በላት ለዛሬ እንጂ ለነገ ብለን የምናስቀምጣት ገንዘብ የለንም። ጎንበስ ብሎ ቆሮቆንዳ ለቅመዋል። እግዚአብሔርን አምኜ እግዚአብሔር ሰጥቶኝ እኔ የወለድኩት ልጅ ምን ይሆናል? አይጧ ላይ ላይ ነው የምትዘለው። ታምሜ ቆሜ ዋልኩ። የምን አይጧ ሞተች። ምን ገደላት? በእኔ መማር ያለበት ሰው ይማር። ለዱላ የሚያነሳኝ ነገር ነው። ሲያመነጨጭቁኝ አልወድም። እንቲ እሱም ይወደኛል፣ በጣም ነው የምወደኝ። እንቲ ምን ሆነ ነው ባለቤቴ ለእኔ ሁሉ ነገሬ ነው። ሲጀመር ከሱ ፊት ሁሌም እኔን ነው የምለው። እሱ እኔ ተጣልተን ቢደበድበኝ ማለት ነው ወይ ብንያያዝ ጎረቤት በሙሉ ለሱ ነው የሚያግዘው። ትላንትና ጨለማ ነበር። ገንዘብ ያላቸው እኮ ልጅ የሌላቸው አሉ። ባዶ እግሯ አየር ላይ ተነስታ ራቁቷን የምትመጣ ሰው ናት ለእኔ ማለት ነው። እናቴ እንደዚህ አታደርግልኝም አጠገቤ ብትሆን።
እርቅ ይሁን ፖድካስት።
እግዚአብሔር ክብሩ ይስፋው ለመድኃኔዓለም። ብዙ አመት ኖርኩኝ እንደዛ ሆኜ። ልጅም ሲወልድ ሰው አጠገቤ አልነበረም። ምንም እንደነገርኩ ያን አሁንም ቤተሰብ የለኝም አጠገቤ። Still አሁንም ቤተሰብ ይሄ ነው ብዬ የሚጠራ የእናት ልጅ አጠገቤ የለችም። ያው ምንም በሌለኝበት ሰዓት እግዚአብሔር ልጅ ሰጠኝ። ልጅም ነኝ በወቅቱ፣ ስለ ልጅ ራሱ ማቆጣር አልነበረኝም እና በቃ እግዚአብሔር ይመስገን ብቻ። ከዛ የምንኖርበት ቤት ቀይረን ስንወጣ አሁን ያለሁበት ሰፈር ወደ ጀርመን ሲመጣ ከመከኒሳ ቆሬ ነበረ። እርጉዝ ሆኜ ሲመጣ በጣም ጥሩ ቤት ነበረ የገጠመኝና እዛ ቤት እርጉዝ ሆኜ ነው የገባሁት። እርግዝናዬም እኔም በደንብ አላወቅኩትም፣ በወቅቱ አላውቅም ነበር። ከዛ በኋላ ነው እንትን ያልኩት። እሷ ሲወልድም እርጉዝ ሆኜም እናት ሆናኝ፣ አከራዬ እህት ሆናኝ፣ ሁሉ ነገር ሆናኝ አብራኝ ነበረች። ዘመድ ዘመድ ነው ዞሮ ዞሮ። ሲወልድ እንዳጋጣሚ ለአንድ ወር ያህል እንግዲህ እህቱ ነገራት፣ እሷ መታ ወሰደችኝ፣ አረሰችኝ። ከዛ ወደ ቤት የተመለስኩ። ብዙ መከራ አለፈ። ብዙ አመታት ተቆጠረ ተኖረ፣ እሱም እየሰራ እግዚአብሔር ይመስገን። ከዛ ወለድን ድጋሚ ሁለተኛ ልጅ ወልደን ሁለተኛ ልጁም አልፍ አደገች፣ እሷም እግዚአብሔር ይመስገን።
እርቅ ይሁን ፖድካስት።
አመመኝ ብቻ አይገልጽም። እግዚአብሔር ይመስገን ብቻ ለተአምር ታመምኩኝ። እንደ ቀልድ አድርጎ ነበር ያመመኝና ትንሽ ልቤን ነው የሚያመኝ። ያው በቃ ረስተነው ነበረ እኛ በወቅቱ፣ ክብር ለመድኃኒዓለም በጣም ረስተን ነበረ። በጣም ማለት ነው። Normally በቃ ደህና እየኖርኩ ነበረ። ውስጤ እልህ ስላለ ይሁን አላውቅም። እና ረስተናል። ምንም ቢያመኝ አላስታውስም። በቃ በጣም ውስጥ ያለው ነገሮች በቃ ወደፊት እንዲገፋ ነው እንትን የሚለኝና እየኖረን በመሀል በቃ ትንሽ ተጨናነቅኩኝ። በኑሮም የተነሳ ያው ኑሮ እየጨመረ ሲሄድ የአንተ ደሞዝ ከፍ ሳይል ሲቀር ትንሽ ጭንቀት ነበረብኝ። በባህሪው ደግሞ ልብ ጭንቀት ምናምን አይፈልግም። ስትበሳጭ ስትጨናነቅም በቃ በጣም እንትን ይለኛል። እና የኔ ደግሞ ትንሽ ደም የመርጨት ችግር ነበር በፊትም፣ ከባድ ሸክም ከመሸከም የተነሳ፣ ከባድ ስራ ከመስራት የተነሳ። እኔ 10 ዓመት ምናምን ሆኜ 50 ኪሎ በቆሎ ተሸክሜያለሁና side effect በጣም የፈጠረብኝ እሱ ነበረ። እና ያኔም ነው የታመምኩት። ከዛ ነው በቃ የኔ ልብ ችግር የነበረው። እንደ አጋጣሚ በመሀል እሱ ተነሳ። እሱ ከተነሳብኝ በኋላ ብር የለንም። ምን በላት ለዛሬ እንጂ ለነገ ብለን የምናስቀምጣት ገንዘብ የለንም። እሱም ደሞዝ ከሱም አይዘልም። በተአምሩ ነው የምንኖረው። እና የእውነት ነው በእግዚአብሔር ተአምር እንጂ። እሱም ይላል አንዳንዴ እኔ እኮ እግዚአብሔር በሰጠኝ አስማት ነው መሰለኝ እኔ የሚያኖረኝ እግዚአብሔር እንጂ እኔ ደሞዝ አይደለም ይላል። እውነት ነው። የእሱ ደሞዝ እንኳን ብዙ ነገር ሊያደርግ እኔ እንጃ ስታስበው ራሱ በጣም ነው የሚያስቅህ። ግን እንደዛም ሆኖ በቃ ይሄ ስራ እግዚአብሔር ስለሰጠ ችለህ ኑር ነበር የሚለው። አሁንም የሚለው እንደዛ ነው። አይሆንም በቃ እግዚአብሔር ነው ያኔ ተሰቃይተህ መከራ አይተህበት ብዙ ስቃይ አሳልፈህ ያገኘው ስራ ስለሆነ መልቀቅ የለብህም። ይሄ ስራ ቤተሰብ የኔ ቤተሰብ አይደለም የሰጠህ፣ የአንተ ቤተሰብ አይደለም፣ እግዚአብሔር ነው የሰጠው። ይሄን ስራ ለማግኘት ደግሞ እዚህ ስራ ደረጃ ለመድረስ ዋጋ ከፍሏል። ጎንበስ ብሎ ቆሮቆንዳ ለቅመዋል። እና ያቺ መከራ ማስታወስ አለብን። በቃ ተው እለዋለሁ። እና እንደዛ እያለን የምናስቀምጥ ነገር የለንም። ያው መቼም ሰው ነህና ደግሞ ብዙ ነገር ታስባለህ። በመሃል በጣም አመመኝ። አሞኝ ከቤት ወጥቼ የት እሄዳለሁ? ሐኪም ቤት ውሰደኝ ብዬ እሷ ጋር ደወልኩኝ፣ ጓደኛዬ ጋር ነጋት ጋር ደውዬ ምንም አታደርግልኝም ማለት እሷም ለራሷ ኑሮ ነው የምትኖረው። በቃ ከእሷ የዘለለ ለኔ የምትሆንልኝ ነገር የለም። ግን ቢያንስ እሷም በጎን በቃ አይዞሽ እንዲህ ቢሆን በርቺ በቃ የሆነ ነገር ብትለኝ ባወራት ይቀለኛል።
እና ምንድነው ምናምን አለችኝ። ሐኪም ቤት እየሄድኩ ነው አልኳት። ግን እኮ እግዚአብሔር ምስክሬ ነው፣ ሐኪም ቤት እየሄድኩ አልነበረም። ሚካኤል ደጅ እየሄድኩ ነበረ። ከሱ ጋር ይዞኝ ደግፎኝ ሐኪም ቤት ሳይሆን አዶናይ እየሄድኩ ነው ብዬ እኔ አዶናይን ትቼ ለምን 400 ብር ነው 200 ብር ይሁን 500 ብቻ እንደዛ በታች ነው ኪስ ውስጥ ያለው። ወደ አዶናይ እየሄድኩ ነው ጓደኛ አልኳት። ግን እኔ የሄድኩት ሚካኤል ደጅ ነው ሄጄ ቁጭ ያልኩት። ሄደን ሚካኤል ደጅ ቁጭ ያለ ረጅም ሰዓት በቃ ምን እናደርግ፣ እንዴት ብናደርግ ይሻላል፣ በምንድን ነው የምትታዩ ምናምን አለ። ረጅም ሰዓት ሚካኤል ደጅ ዋልኩኝና ብቻ የሆነ ከሰዓት አካባቢ ደስ ሲመጣ ተነስተን ፀሐይም እንትን ሲል ጥላ ስናቀያየር ስናቀያየር ቆየና ወደ ቤት ሄደን የት ሄደሽ ነው ተሽሎሽ ነው ምን ሐኪም ቤት ሄደሽ ነው? ሐኪም ቤት ሄጄ ነበረ። ምን አሉሽ? አይ ምንም አላሉኝም ገና ነው ውጤት ገና ነው አልኳቸው። እኔ ጭራሽ ሐኪም ቤት ደጅ አልሄድኩም። ከዛ በጣም ሲያመኝ በቃ አሁን ያለን አማራጭ ቢወዱንም ቢጠሉንም በቃ ሰው ነውና ወደ ሰው ነው የምትደውለው፣ መሄጃ የለህም። እንስራበት ብለን ብዙ ብር ጠየቅናቸው ከዚህ በፊት ሊሰጡን ፍቃደኛ አልነበሩም። በብድር መልክም ብለን ቤተሰብ ጠየቅነው፣ ማንም የሚሰጠን ቤተሰብ አልነበረም። ሁሉም የለንም ብሎ ፋይል የሚዘጋ እንጂ እንርዳችሁ የሚል ሰው አልነበረም። የሚበላ የሚጠጣ የሌለበት ቤት ክብር ለመድኃኒዓለምና እኔ እንደዛም ሆኜ እንትን አልሰስትም ነበርና ምንም ቤቴ አይጎልም። ቤቴ ማንም ቢመጣ እንደ ሀብታም ነው። እንደውም አሁን ይሆናል የሚሽቆጠቆጠው እንጂ እኔ እንትን አይደለም። እና ያለኝን ነገር በቃ ያለኝን በልተን ይሄ ነገ ነው እግዚአብሔር ያውቃል። ለነገ ብዬ አላውቅም። ታመምኩ፣ በጣም በጣም ታመምኩ። በቃ መነሳት አልቻልኩም። በጣም ሰው ተጨናነቀ። ያለች ጓደኛዬ እሷ ብቻ ናት። እሷ ጋር እየደወልኩ እሷም እየደወለች መታ ታየኛለች፣ ትሄዳለች እያለ በቃ ያለን አማራጭ ገንዘብ ሕክምና ብር አጣናና አከራይ በጣም ይወደኝ ነበር። በጣም ይመክሩኛል። ልጄ ተረጋጊ፣ አንቺ በጣም ልጅ ነሽ ተረጋጊ ይሉኝ ነበር። ታመምኩኝ፣ ተሻለኝ። ለአንድ ወር አይሆንም ተሻለኝ። መልሶ አከራዬ ጋር አብረን ነው የታመምነው እና መልሶ እርሳቸው ታመመን አብረን ሐኪም ቤት ተወሰዱ። እኔ ተነሳው። ከዛ አሁንም ልክ እኔ የሆነች ልጅ ነበረች ግቢ፣ እሷ ምጣና እሷን ይዤ ጤና ጣቢያ ሂጄ ጤና ጣቢያ ዋልኩ። ጤና ጣቢያ ውዬ ወለደች። በስተመጨረሻ በጣም ወለድ ተጨናነኩ። በጣም በጣም ከመጠን በላይ ጨነቀኝ። በእሷ የተነሳ ብዙ አለቀስኩ። ከዛ እሷ ወለደች። ከዛ ከወለደች በኋላ ልጁ ወደ ጋንዲ አሉ። ልጁ ወደ ጋንዲ እናትዮ የልጅቷ እናት ሄደች። ከዛ ልጅቷም አብረው ሄደች። መልሰ ልጅቷም ትሄዳሉ ሄደች። እኔ አቃተኝና ደከመኝ። ወደ ቤት መጣሁ። በቃ ወደ ቤት መጥቼ አልተመለስኩም። በቃ ተኛው በዛው። እኔ በጣም አቃተኝ። ማታውን ድጋሚ አከራይም ታመሙ ተኙ። እንግዲህ ያሳይ መድኃኒዓለም በጣም ነው የምንዋደደው። መካሬ ናቸው። ከባለቤቴ ቀጥሎ እዛ ግቢ ከገባው ጊዜ ጀምሮ በጣም መካሬ ናቸው። በጣም ትልቅ ሰው ናቸው። ብዙ ነገር ይመክሩኛል፣ ብዙ ነገር ይረዱኛል፣ በጣም ይረዱኛል። ብቻ ባህሪን እና በጣም ታመሙ። እርሳቸው ሕክምና አገኝቶ እኔ ሕክምና አላገኘውም። ያው ያላቸው ስለሆኑ እሳቸው እየታከሙ ምን እያሉ ግቢ ሲጸዳ እንዲህ ተደግፌ ቁጭ ብዬ አረ ምንድን ነው ይሄ ነገር አልኳቸው። እንደዚህ አዲስ ዓመት አልፎ ብቻ አሁን በዚህ ወር ቀጣይ ወር ምናምን ውስጥ ነው እንደዚህ። ከዛ ምንድን ነው ይሄ ነገር ብዬ እርሳቸው የሰሩት እንዳጥር ነገር ለአበባ አፈራረሱ፣ ውድምድም አደረጉት። ከዛ ወጣሁና አለቀስኩ፣ በጣም አለቀስኩ። በጣም እያመኝ ነው። ያዘኝ አልኩት፣ እሱን እንደዚህ ያዘኝ፣ እንደምንም ዛፉ ጋር ደርሼ ዛፉን እስኩን ሄድ አልኩት። ከዛ መጥረግ ይስጡኝ እሺ በቃ እኔ ልጥረግ ግቢውን ሲል አትነኪም አሉኝ። ከዛ እርሳቸው ሲወጡ እምባዬ በቃ እንዴት ሊያዝ። ከዛ አይናቸው ከኔ ጋር ይንከራተታል። እሳቸው ማውራት አይችሉም ነበር፣ በቃ አልቻሉም። ከዛ እንዲህ እየተንከራተቱ ተከትያቸው እንደምንም ወደ ውጭ ወጣው። መኪና ውስጥ ሆኖ መኪና ውስጥ እኔን እያዩ በጣም አይናቸው ከኔ ጋር ነበር፣ ግን ማውራት አልቻልኩም ከእርሳቸው ጋር። እና እኔ አልቅሼ ሻኘዋቸው፣ እሳቸውም ሄዱ፣ ወደ ቤት አልተመለሱም። እርሳቸው እዛው አረፉ ተባለ። እንደ አጋጣሚ እኔ በወቅቱ ሕክምናም አላገኘውም። ታምሜ በቃ በጣም ተኛው። እርሳቸው ሲሞቱ ጭራሽ ሳለቅስ ባሰብኝ በጣም። በቃ አንድ ሄድኩኝ፣ ሬሳ ሲመጣ አለቀስኩ፣ እዛው ወደቅኩኝ። ሳለቅስበት እዛ ላይ በቃ በጣም ያመኛል። ገባሁ ተኛው በቃ። ተኝቼ ለቅሶ የሚመጣ ሰው እኔን እያየ ማልቀስ ይጀምራል። ቤት ውስጥ በቃ መተንፈስ አልችልም። በጣም ነው የሚያመኝ እና እንዲህ ነው ልል አልችልም። ብር እየተሰበሰበልኝ ነው። ኮንዶሚኒየም ውስጥ ብዙ ጊዜ የኖርኩበት የኖርንበት ጋር እንደዚህ የወንድሙ ሚስት ብዙ ዋጋ ከፈለችልኝ የሚልህ አሁንም በድጋሚ እሷ ገንዘብ በዛ የእሱ ቤተሰብ እዛ ትንሽ ብር አንድ 5,000 ብር አመጡልኝ። በሱ ሕክምና ጀመርኩኝ። ሕክምና ሲጀምር የመንግስት በጣም ከባድ ነው፣ ጊዜ ይፈጃል። በግል ሲጀመር የግል ዋጋው አይቀመስም። በጣም አንድ ምርመራ ለማድረግ ከሺህ በላይ እንጂ በሺህ ብር እንኳን የምትመረመር ምርመራ የለም።
እዛ ላይ ልብ ነው ከላይ እስከታች ራሱ ይሄ እንትኖቹን ሲሰካኩ በቃ ጭንቅ ነው የሚይዝ። እዚህ ጋር ደግሞ ልጅ አለኝ። ህፃናቶች እኔን የሚጠብቁኝ ልጆች አሉኝ። እናቴ ኖራ በወቅቱ እናቴ ነው እንኳን ቢሞት አደራ የሚል ነገር የለም። የሆነ የሚያድጉበት ቅርጽ የለም። እኛ ከእጅ ወደ አፍ ብቻ ነን። እንመጣለን። ደሞዝ ቢመጣ እኔም ወጥቼ ወይ ነገር ቢሰራ እንኳን በዚህ ቤት ቀዳዳ ሸፍናለሁ ቢል እሱ እዛ ጋር ቤት ኪራይ ቢችል ብዬ በቃ ተፍተፍ ነው የምንለው እንጂ ናይል እዚህ በሚባል በቂ ለኛ የሚተርፍን እንትን የለንም። እና እግዚአብሔርን አምኜ እግዚአብሔር ሰጥቶኝ እኔ የወለድኩት ልጅ ምን ይሆናል አስበሃል? ከዛ እንደ አጋጣሚ በቃ ተኝታ መሞት የለባትም ተብሎ ማላቃቸውም ባዳዎችም በዚህም ገንዘብ አሰባሰቡ፣ በዛም ብቻ ብዙ ገንዘብ ተሰባሰበ። በቃ ቤተሰብ ሳይሆን ባዳ ነው ያሳከመኝ።
እርቅ ይሁን ፖድካስት።
ቢያመኝም የሆነ ነገር ሊመጣብኝ ሲል ቅድሚያ ቤት ውስጥ የሚገባው አይጥ ነው። በነገራችን ላይ ስለ እውነት ነው። በቃ ማውራት ያለበት የእውነት የእግዚአብሔር ስራ ነውና ድሮም ነው normally እሰይ ብዬ የተገላገልኩ ሲል እኔ መሳቅ መጫወት በቃ ደስ ውስጤ ሰላም ማግኘት ሲጀምር ሳምንት አልቆይም ትገባለች አይጧ። ከየት መጣች ሳትል ማለት ነው። በቃ ከየት መጣች ሳትል ቀጥ ብላ ነው የምትመጣው። ትመጣለች። በቃ ቤቱን ትርምስምስምስ ነው የምታደርገው። ልነግርህ አልችልም። በቃ እና ከመታመሜ በፊትም ገባች። ምንም ቦታም አልሰጠውም። እኔ እንደዚህ ነገር ደግሞ እኔ ቦታ አልሰጥም። ማውራት ስላለብኝ ነው እንጂ እንደዚህ ግን ተአምር ነው። በቃ ሰው በአይኑ ያየው ነገር ነውና ሰው ባያየኝ ያው መቼም ከሆነ ነገር ጋር ከአምልኮት ምናምን ሊለኝ ይችላል። እኔ እንደዚህ አይነት ነገርም በህይወቴ አላቅም። የአምልኮት ነገር ምናምን ነገሮች እኛ ቤት የሉም እና አላቅምም። በህይወቴም እንደዚህ ነገር የማውቀው ታሪክ የለምና ግን ይሄ የሆነ ነገር ተደጋግሞ ሲመጣበት ታያለህ፣ ትኩረት ታደርግበታለህ። በቃ ያ ነገር ለምን የሚለው ነገር እና ብዙ እሱ እንትን ስለምን ይነሳና ያው እንግዲህ ዘመዶች ጀመሩ ይልና ጸበል ይረጫል። እንግዲህ ሳቅሽ ደግሞ ይለኛል። አይ ጀመሩ እንግዲህ ወጥተሽ የሆነ ነገር ስትይ በቃ ይኸውልሽ ይልና ጸበል ይረጫል። ምን ይላል? ከዛ እንትን እንላለን። ተኝቼ ከመተኛቴ በፊት ነበረች የጀመረችና ቦታ አልሰጠኋትም። በጣም ታምሜ እንደዛ ሰው ሀገር ጉድ እያለ ግማሹ የሚያቀኝ እያለቀሰ ግማሹ ያለውን እየጣለልኝ በቃ የነቢጤ ሆንኩ አልጋ ላይ ተኝቼና እንደዛ ሆኖ በቃ ማውራት ስለማልችል አያለው። እንደ አጋጣሚ አሁን ድረስ በቃ ከአይኔ የማይጠፋው ሰው ያየ የወንድም የሱ የወንድሙ ሚስት ቁጭ ብላለች። መታና እሪ ብላ ነው የጮኸችው። አንቺ ምንድነው እንደዚህ ቤት ውስጥ ያለው ይሄ ሁሉ ጉድ ምንድነው አለች። ምንድነው ስለ ምንድነው እዛ ጋር የሚሮጠው አለችኝ። እጭ በነሽ አንቺ ደግሞ ያው እንግዲህ የት ሄዳለሁ እኔን ትቶ እንግዲህ ደግሞ የት እንዲሄዱ ፈለግሽ አልኳት። ከዛ ኧረ በስመ አብ አለች። ኧረ ይሄ እግዚአብሔር ይገስጸው ምንድነው ጸበል አትረጩ ምናምን ወይ ጸበል መርጫት እሺ እስኪ ተይኝ አልኳት። ተኝቻለሁ እንዲህ ጫፍ ላይ ሆኜ እያወራኋት እና አንድ ቀን ደግሞ እሷ ቁጭ ብላለች ንጋት አይደለ ጽዋ ነበረብኝ ማርያምና ገብርኤል እንደጠጣለሁ። የሚገርም ነገር እንደዛ ሆኜ ጽዋ ጠጣለሁ። አሁን አቅሜ ስላልቻለ ገብርኤልን ብዙም አንዳንድ ነገሮች እንትን ስላሉ ጽዋውን መጠጣት አቆምኩት። ከእሱ ጋር የምኖረው ችግር ከእሱ ጋር ኖሮብኝ ሳይሆን አቅሜ ነው ያልፈቀደውና ያሉት ሰዎቹ ከአቅሜ ጋር የሚሄዱ አይደሉም እና ከኔ ጋር የሚሄዱ አይደሉም። ለዛ ትንሽ እንትን አለ። የምትሄድበት ሰው ደግሞ ችግርህን ተረድቶ የአንተን መከራ መከራው አድርጎ ካልተቀበለ እህትነቱ ትርጉም የለውም። እዛ ጋር ትርጉም ስላልሰጠን እሱም አቁም ያለኝ እንደ አጋጣሚ እሱ ከኔ ቀድሞ ነገሮችን በጣም የመረዳት ባህሪ ያለውና በጣም ይረዳል። ከዛ ጽዋውን ተውኩት። እመብርሃንን ግን መቼም አልተውም።
እርቅ ይሁን ፖድካስት።
በቃ ለእኔ እነሱ ምክንያታዊ ናቸው። በህይወቴ ውስጥ በጣም ብዙ ምክንያት አላቸው። እመብርሃንን ጽዋ እንዴት ነው ጠጣሹ ብትኝ ቅዱስ ገብርኤል እንዴት ጀመርሽ ልጅ ነሽ ለምን እንዴት ጽዋ ውስጥ ገባሽ ይሉኝ ነበር በወቅቱ የዛሬ 10 ዓመት ማለት። ከዛ ሊሁና ምንም አይከለክለኝም። ግን በቃ በጣም ውስጤ ከመውደዱ በጣም ውስጤ በጣም ደስተኛ ነኝ። ውስጤ ከመውደዱ የተነሳ ለእኔ ብዙ ነገር አድርጎልኛል። ቅዱስ ገብርኤል በዕለቱ ቀን እኔ ጎጆ የቀለስኩበት ቀን ስለሆነ በጣም ነው የምወደው። በቃ በህይወት ውስጥ መግባት አለበት። ጽዋውን እጠጣለሁ፣ የቻልኩትን በውሃም ቢሆን ስሙን እጠራለሁ፣ ቤቴን ይባርክልኝ ብዬ ገባሁ። እመብርሃንም እንደ አጋጣሚ ሶስት ሰው ሆኖ እንደዚህ ሻማ በርቶ ቆሎ እንደዚህ ቆሎ እየተቋደሱ ቡና ፈልቶ ሻማ ለኩሶ ምናምን ሲል ጽዋ ነው ዛሬ። አዎ እመቤት፣ ኧረ እና ሰው የለም ሰው የለንም ያው እኛው ነን ሲሉ ኧረ እኛ እንገባለን ብለን እኔና አከራዬ አንዱ መጣ። ብቻ በአንድ ቀን ስድስት ሆነን በዛ አጋጣሚ ገባን ጀመርን በቆሎ። በአራተኛ ጊዜ ነው በአምስተኛ እኔን ደረሰኝ።
የእመቤቴን ጽዋ አስገብቼ 52 ብር ነው እጄ ላይ ያለው፣ ጽዋ ቤት ውስጥ አለኝ። ዱቄት ምናምን የሆነ ነገሮችን ብቻ ለትንሽ እንጀራ አድርጌ ይውጣ ጽዋ እንዴት በባዶ ብዬ እፍጨረጨራለሁና እርጉዝ ሆኜ ድንች ምናምን የሚሸጥ ነበረ። ብቻ ለመኖር ስለምፍጨረጨር እንደዛ አደረግኩኝ። ጽዋው ሊወጣ እኔ እንደደረስኩ ቀኔን አላወቅኩም። እንደ አጋጣሚ ቤት ውስጥ ምንም ነገር የለም። እንደው ጓደኛዬ ጊዜ ስጥሽ እስካሁን አልከፈልኩሽም፣ ያኔ የገንፎ ሊያስፈጨሽልኝ ስለ እውነት ነው የምልህ፣ ቤት ውስጥ ምንም ነገር የለም። ያው ብቻ አንተ ባታውቅም እሷ ታውቃለች እና እመብርሃን ታውቃለች። ከምንም በላይ በቃ ውስጤን እሷ ታውቀዋለች። እና ምንም የለኝም ይመጣል ብዬ ብቻ ግን በእንጀራ ነው መውጣት ያለባት፣ በቃ ሰው መብላት አለበት ብዬ ጤፍ ሂላ ቦክቼዋለሁ፣ ወጥ ምናምኖችን ገዛዝቻለሁ። እንጨት መግዣ ብቻ ብዬ ዱቄትም አለኝ። አከራይ ደግሞ ሌላ ነገር አግዝሻለሁ ብላኛለች። በቃ የእንጨት መግዣ 52 ብር ቆጥሬ ኪሴ ውስጥ አለ፣ አልነካትም። እና እንደ አጋጣሚ እመብርሃን አርብ ልትወጣ እኔ በእስጢፋኖስ ቀን እንደዛ ሆኜ ልጄን ወለድኩኝ። እንደ አጋጣሚ በቃ ጽዋውን አከራዬ ያወጣችልኝ እኔ ስለወለድኩ በምንም በምንም ብላ፣ በዛ የተነሳ ጽዋዎች ለኔ ምክንያታዊ ናቸው። እኔ ጽዋ በመጠጣት እመብርሃን ደግሞ ለኔ ብዙ ነገር ብዙ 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 ነገሮችን ከፍዬ፣ መቼም ሰው ቢሆን ገንዘብ ስጠኝ እንዲህ ክፈይ ይለኛል። ለእሷ ግን የሚከፈል ነገር የለም። ለመድኃኒዓለም ምንም አከፍለውም። በቃ ምስጋና ብቻ ነው።
እርቅ ይሁን ፖድካስት።
ተኝቼ ጣር ውስጥ ሆኜ ገንዘብ እየተለመነልኝ ጽዋ ተረኛ ሁለቱም እኔ ነን። በእኔ የተነሳ ገብርኤል ጽዋ ላይ ተጣሉ። እንግዲህ ከትዳሬ በፊት የማውቃት 14ኛ ዓመታችን ነው። ራሱ ከተጋባን እኛ ራሱ እንግዲህ ጊዜያችን ሄዷል። እኔና እሷ ከ2001 ጀምሮ ነው የምንታወቀው። እኔና ንጋት ታውቀኛለች። ጠራኋትና ጓደኛዬ ጽዋዬን አምጪልኝ እኔና በእኔ ቦታ ሆነሽ አልኳት። እንዴት አለችኝ። በፍጹም ጽዋዬ እንዳያልፈኝ፣ ከቻለ ገንዘቡ ከቆምኩኝ ቆሜም ቢሆን አወጣለሁ፣ ከሞትኩ ልጆቼ ሻማ ያበራሉ። ትልቁ አሁን ልጄ 10 ዓመት ሞልቷታል። እግዚአብሔር የተመሰገነ ይሁን። እነግራታለሁ፣ በጣም እነግራታለሁ። ልጅቷ ጭንቅላት ላይ አትጫኝ ነገሮችን ይሉኛል። No፣ እኔ ከሞትኩ እኔ አሁን መንገድ ላይ ከዚህ ወጥቼ ላልገባ እችላለሁ፣ ሰው ነኝና። እና እንደዚህ ነው ልጅ ይኸው ከአንድ ነገር ከሆንኩ ጽዋውን ሻማ ታበሪያለሽ። ትልቅ ሰው አንድ የበፊቷ አከራይ ያለች ቤተሰቤ ናት። ገመናዬ ሸፋኝ፣ ቢርበኝ የምታበላኝ፣ ቢከፋኝ ማለቅስባት እናት ሆና እመብርሃን የሰጠችኝ የእውነተኛ እናት እሷ አለች ከድንግል በታች። በቃ ለእኔ normally ቤተሰብ ነን። አሁን ቤተሰብ ነን፣ ምንም እንትን የለንም እና በጣም ቤተሰብ ነን። ለእኔ እናቴ እሷ ናት። በቃ የምድራዊ እናቴ ለእኔ እሷ ናት። ምንም ብትለኝ የሚጠራት እሷ ናት። ቢከፋኝ ቢለማኝ ምንም ነገር ቢፈጠር ምንም ነገር ቢሆን ለእኔ ብላ የምትሞት፣ እያየ ሄዳ እሳት ውስጥ ለእኔ ብላ የምትገባ ሰው ናት። ስለ እውነት እመብርሃን ለእኔ እንኪ ብላ የሰጠችኝ አንደኛም እሷ እናት ለእኔ ምድር ላይ ሌላ እናትሽ ብትጠራ ወይ ተጠሪ እናት ብትለኝ እሷን ነው የማመጣት። ነገ እኔ የሆነ ነገር ተፈጠረ ማንን ታመጫለሽ ብትለኝ እናት ቦታ ብትለኝ እሷን ነው የማመጣት። ለምን ንጋት ለእኔ የምትመጣው በጓደኛ ቦታ በእህት ቦታ ጠራታለሁ ስለምታደርግልኝ። እሷ ግን ለእኔ እናቴ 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 ከወለደችኝ እናቴ በታች ሳይሆን በላይ አድርጌ የሚጠራት በቃ ለእኔ ሁሉ ነገሬ ናት። Still አሁንም ድረስ ከፍቶኝ የምትሸፍንልኝ ገመናዬን ችግሬን ሸፋኝ ናት እና እሷ ናት ከኔ ጋር ያለችው። በጣም እግዚአብሔር ይስጥልኝ ለእሷም። እና እንደዛ ጽዋ እሷ ጋር ነበርና ለምን አሉ በእሷ ቤት በእኔ የተነሳ በጣም ተሰቃየች። በተለይ ገብርኤልን ጽዋ ለመውሰድ እውነት ብዙ ነበር የተሰቃየችው ጓደኛዬ። ደውላ ኧረ ምን ላድርግ ምረት፣ እኔ ደግሞ አንቺ ጽዋውን ትተሽ ከመጣሽ ቤቴ እንዳትመጪ አገናኙኝ ስልክ እዛ ተኝቼ ብዙ ማውራት እንኳን አልችልም።
አጋጣሚ አከራይዋ ቤት ነበረ። ያቺ ደግ ናት በጣም ለእኔ እንደ እናት ናት ያለችው አከራይዋ ጋር ነበረ ጽዋው። እዛ ሄድኩኝ። በጣም ወደ 20 ናቸው ሴቶቹ። ማለት እንዲህ አይነት ማህበረሰብ ውስጥም እንትን ስላላልኩኝ አንድ አይነት እነሱ ይተዋወቃሉ ጸባያቸው እና በቃ ትንሽ ጫና ነበረ። ያንን ጽዋ ተቀብዬ ለማምጣት በጣም ለእኔ ፈተና ነበረ እና እሷ በጣም ታማ በጣም ደክማ ነው ያለችው እና ዛሬ ነገ ያው ትድናለች ሳይሆን ትሞታለች ነው እየተጠበቀ የነበረው። እኔ ደግሞ እኔ እንጃ እግዚአብሔር እንግዲህ እሷ አመልክቶኝ ይሁን አላውቅም፣ ይሄ ጽዋ ሲገባ ታምር ሊሰራ ይችላል። ስለዚህ አይለፋት ነው። እነሱ ደግሞ ሰው ምን ይለናል፣ እንደዚህ ታማ እሷ አልጋ ላይ ሆና እንዴት ነው ጽዋ የሚገባው? ስለዚህ ይለፋት፣ ተረኛው ከእሷ ቀጥሎ ያለው ሰው ይቀበል፣ እሷ ደግሞ ሲሻላት ለምን እንደዛ ይሆናል? አይ አንቺ በእኛ ላይ መተሽ ህግ አታውጭም አይነት ነገር ነው ክርክር የመጣው። ማለት ጠልቄ እንዳልናገርም የሰው ማህበር ላይ የሰው ጽዋ ላይ ገብቼ ነገሩን እንትን አልልም አልኩና እዛም ሄጄ አከራይዋን ስለምቀርባት እንዴት ይሻላል እንደዚህ እንደዚህ እያለች ነው። እኔ ግን ማለት ባታሳልፉባት ጥሩ ነው። ቅዱስ ገብርኤል እሱ ታምር ሰርቶ ሊወጣ ይችላል፣ ሊምራት ይችላል። የታመመችውን በምክንያት ይሆናል። ስለዚህ እባካችሁ ጽዋውን አታሳልፉ፣ ሴቶችን አሳምኝልኝ አልኳት። እኔ እነሱ ካሉ ምን አደርጋለሁ? ግን እሷም ቢቀርባት እንዲሆነ ለእሷ ከባድ ነው። እሷ ናት፣ እሷና ፈጣሪዋ ነው የሚያውቀው። ስለዚህ እንግዲህ ባለቤቱ ፈቃደኛ ከሆነ እናንተ ምን ቸገራችሁ? ሲቀጥል ደግሞ እኔ ማለት ከጽዋ በላይ ምንም ነገር የለም እና አይለፋት አይነት ነው እኛ የተከራከርነው። አይሆንም አሉ። በጣም ተጨቃጨቅን። መጣሁኝ ትቼ እሷ ጋር ጽዋዬስ አለች። ኧረ የሚሰጡኝ አይመስለኝም ስላት ቀጥ ብለሽ ከዚህ ቤት ውጪ ነው ያለች። ይህን ጽዋ ካላመጣሽ በቃ የኔና ያንቺ መጨረሻ እንዴት ላርግ? ከዛ ባሏ ደግሞ ታውቂያለሽ የእነዛ ሰዎች ጸባይ ትንሽ ከበድ ይላል። እሷ አልተላመደችም። ምን ታርግ ብለሽ ነው ልጅቱ የምታጋፍጪው? በቃ አይ መምጣት አለበት መምጣት አለበት፣ በቃ ምንም ዋጋ ከፍለሽ ጽዋዬን አምጪ አይነት ነገር ነው ያለችው። ከዛ ሲሄድም ያው ነው ሀሳባቸው፣ ምንም የተቀየረ ነገር የለም። እዛ ሆኜ ደወልኩላትና እስቲ አውሪያት ማለት እኔ እምቢ ብለውኛል፣ አከራይዋን አገናኘሁና እስቲ ሰኒ አውሪያት አልኳት። ከዛ እንዲህ እንዲህ እያሉ በፍጹም በቃ መኪና ይፈለግልኝ፣ ከዚህ ከጋራጅ መኪና ለምናለው ይዘውኝ እንዲያደርሱኝ በቃ መጥቼ ራሴ እወስዳለሁ እናንተ እምቢ ካላችሁ ብላ ተጨቃጨቀች። በቃ እንግዲህ እሷ እሺ ካለ እሷ ያው እቀበላለሁ ካለች ምንም ማድረግ አንችልም እኛ ብለናል። እንግዲህ ሰው ክፉ እንዳይለን አይነት ነገር ነው። ግቢ ውስጥም ያለው ሰው መንገድ ላይ የሚሰማው ሰው ምንድን ነው የሚለው አይነት ነገር ነው። እነሱ ያሉት አልተረዱትም ይመስለኛል። በኋላ ላይ እንደምንም እንደምንም ተከራከርንና የሳንቲም ማስቀመጫ ባንክ አለች፣ እሷንና ደብተር የተወሰኑ እቃዎቹን ይዘሽ ቅደም ያሉኝ። እሺ ብዬ መጣው። ቤት መተን ብንጠብቅ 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 የለም። ከዛ ግድ የለሽም ጓደኛዬ በቃ ጽዋው ሌላ ቦታ ሄዶ ነው ምናምን አለች። አላስችላላት በቃ በጣም ተቆጣችኝ፣ በጣም ተናደደችብኝ። እሺ አልኩና ተመልሼ ሶስተኛ ሲሄድ በጣም ጮሁብኝ ማለት ነው። ማለት የሰበሰብነው ብር መሄድ ያለበት እቃ ከጽዋው ጋር ሄዶ ቀድሞ ሄዶ ጽዋ ባዶ ጽዋ ይዘን የምንሄደው ምናችን ሞኝ ነው? እንዴት ብታስቢ ነው ሶስተኛ ላይ ተመልሰሽ የምትመጪው ያሉኝ። አይ እሷ ስላለች ነው ብዬ ተመልሼ እንደገና ጠበቅኩኝ። በቃ እኔ ሲሄድ ወጡ፣ ተያይዘን ሄድን። ያንን የገብርኤል ጽዋን ይዘገባን።
ጽዋዬን ጓደኛዬ እንደምንም በመከራ ገብርኤልን አመጣችልኝ። ገባ። እመብርሃንን ድጋሚ ጠራኋት፣ አመጣችልኝ። ብቻ ቆምኩኝ። ድጋሚ ነፍስ ዘራው እኔ። ጽዋው ደግሞ ቤቴ ሲገባ ትንሽ ነፍስ ዘራው። ጽዋውን ያመጣሽ ቀን ነው እንዲህ ተቀምጠናል። ብቻ መቆም አልችልም። እግሬ እንደዚህ አይቆምም። አልጋ ላይ በጉልበቴ ነበር የተንበረከኩት። የእውነት ነው። በጉልበቴ እንዲህ ተንበርክኬ እህልም ስለማልበላ አቅም የለኝም። እንዲህ አልጋ ላይ በጉልበቴ ተንበርክኬ ነው እንዲህ ጽዋዬን የተቀበልኩት። ማህበርተኞች እንጂ ብዙዎቹ አያዩኝም ነበር፣ ከደጅ ነው የሚመለሱት።
ቀና ብላ እንዳለችው አልጋ ላይ ሆነ ጸሎቷን አደረሰች። ከፈጣሪዋ ጋር ተነጋገረች። ገብርኤል በ19 ገባ፣ በ20 ውሎ በ21 ደግሞ የእመቤታችን ነበረ ደባል የሚገባ እዛ። እነሱን ስላልናገረቻቸው ችግር የለም መሄድ አይጠበቅብሽም፣ እነሱ ፈቃደኛ ስለሆኑ ይዘው ይመጣሉ፣ ቤት ብቻ ሆነሽ ተቀበይልኝ ነው ያለችው። እሺ አልኩኝ። እግዚአብሔር ይስጣቸው አክብረው ሁሉም መጥተው እንዳለችው የገብርኤል ማህበርተኞች ውጭ ሆነው ነው በቃ ጽዋውን ተቀበልኩኝ። በውጭ ነው እንትን ያሉት የተሰናበቷት፣ አልገቡም፣ ቤት አላዩዋትም። በጣም አስፈሪ እንትን ላይ ነበረች። በኋላ ላይ የማርያም ማህበርተኞች እግዚአብሔር ይስጣቸው በእውነት በጣም አክብረው የሚያስፈልጋትን ይዘው መጥተው እቤት ገብተው ተራ በተራ ገብተው አይተዋት በጣም በቃ አጽናንተዋት ምናምን የወጡትና ከዛ በኋላ ተነስታ እሷም ተንበርክካ ጸሎቷን አደረሰች። ምን አለች? በቃ እግዚአብሔር ያውቃል ተባለ።
ሌላ ቀን እንዲህ ተኝቼ ማላወራው በቃ ሲተነፍሱ የሚረበሹት ተንበርክኬ እንደምንም ሁለቱም ጽዋ አቆሙኝ። ብቻ ቆምኩኝ። ለምን እየሞትሽ ልሞት በቃ እንዴ ምን ችግር አለ ቢሞት ብዬ ጽዋዬ ገባ። እንዲህ ብቻ እንዲች ብዬ በጎን እንዲህ ተደግፌ እያወራን አላየሁትም። እሷ ላይ ላይ እኮ ነው የምትዘለው። አይጧ ላይ ላይ ነው የምትዘለው። ላይ ላይ እንዲህ ፍርጥ ፍርጥ ብላ ነው የምትዘለው። ከዛ እሷ እዛ ጋር ቤቴ በጣም እቺና ጠባብ ነች፣ በጣም ጠባብ ነች። አልጋ እዚህ ጋር ነው። እዚች ጋር ትንሽ ቢፌ ያለች፣ ጽዋው እዛ ጋር አለ። ትንሽ ሶፋ ነበረች፣ የሁለት ሰው ሶፋ፣ እሱ ላይ ቁጭ ብላለች። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አለች። ነገ ምን ነው ነገ ሲላት ያሻት ስትል ዞር ሲል እሷ እዛ ውስጥ ተቀረቀረች ይላል አልጋ ውስጥ። ጭራሽ ደግሞ አትነካትም። አንተ ልትገላት በስላሴ ስም በምንም ተአምር አንተ ገና ዞር ከማለት እልም ትላለች። አታያትም። እኔ አሁን መልኳን አላያትም። እነሱ ናቸው የሚያዩት ሁላ። በቃ ዞር ካልኩ ወይ እግሬ እኔ እኮ በእጄ ሁላ ልይዛት እፈልጋለሁ፣ ግን አይያዙም። በቃ አትይዛትም።
እንዳለችው አይጧ ማለት ቁጭ ብዬ እኔ አያታለሁ። ላይ ላይ ትረማመዳለች፣ እጇ ላይ ሰውነቷ ላይ በቃ ትመላለስባታለች። እኔ ደግሞ በጣም እንፈራውና ኧረ ምንድን ነው ይሄ ነገር ጥያቄ ሆነብኝ። ለምንድን ነው እንደዚህ? እሷ ልትመታ ቀና ስትል ትሰወርባታለች። እሷ ደግሞ መልሳ ስትተኛ መታ እንደፈለገች ነው የምትሆነው እሷ ላይ። እና በጣም ጥያቄ ሆነብኝ። እያወራን ቀስ እያልኩ እንትን እያልኳት እኔም እያጽናናሁ እያረጋጋኋት እያየኋት ከገብርኤል ጽዋ ውስጥ ይሁን ከማርያም ጽዋ ውስጥ የተቋጠረ ቆሎ ከነፌስታሉ ይዛ ስትሄድ ባይኔ እያየኋት፣ ከዛ ኧረ እቺ አይጥ ግን የሆነ ነገር አለ፣ እንዴት ነው ከጽዋ ውስጥ እኮ ቆሎውን ይዛ ሄደች አልኳት። ከዛ ወይኔ በቃ ጓደኛዬ እውነት ወይ እገላታለሁ ወይ ትገለኛለች፣ በቃ ያለ ምክንያት አይደለም እቺ አይጥ እዚህ ቤት የገባችው አለችኝ ማለት ነው። ከዛ በጣም በቃ ማለት ጥያቄ ሆነብኝ። በጣም እየተገረምኩኝ ወደ ቤት ሄድኩ።
አረ መድኃኒዓለም ምን ይሻለኛል ብዬ በጣም ተበሳጭቼ፣ እሷ ብዙ ጊዜ በቃ ውስጧ አዝኖ በእኔ ተከፍታ ብዙ ነገር ተመልሰ ወደ ቤት ሄደች። ከዛ እግዚአብሔር ወይ ምን ይሻለኛል፣ ኧረ መድኃኒዓለም ኃይል ያለ አንተ ነህ፣ እኔ የለኝም፣ ቢሞቱ እንኳን ልጆቼን አደራ አንተ ያሳድግልኝ ብዬ ብዙ ጊዜ ተኝቼ አለቅሳለሁ። እማለቅሰው እኔ በመሞቴ አይደለም። እኔማ ሰው ሲፈጠር ነው የሞተው። ግን እኚህ ልጆች በእኔ አማካኝነት ወደ ምድር መጥቶ እንዴት ነው የሚሆኑት? እኔ ያለ አባት ብዙ መከራ ደርሶብኝ ብዙ ስቃይ ተቀብዬ ያልፍልኛል ብዬ ብዙ ስቃይ አሳልፌያለሁ። ዛሬ እነዚህ ልጆች እኔም በህይወት እንዴት ተሰቃየሁት፣ እኔ በሌለሁበት እንዴት አድርጎ ነው የሚያድጉት የሚል ነበር የሚያስለቅሰኝ። እና በጣም ሰው ዞር ባለ ቁጥር እኔ በጣም ብቻዬን አለቅስ ነበር። እሱ ጎዳኝ። ከዛ እንደዛ እያልኩ በሕክምናም እንዲህ እየሄድኩ ገንዘብም እየተሰበሰበ እየመጣ ጋራጅ እየተለመነልኝ ብዙ ነገር በቃ ብዙ መስዋዕትነት ተከፈለ። ሰው አንድ ቀን ድንግል ማርያም ምስክሬ ናት ማሪኝ ብዬ እኔ ያለቀስኩበትን ቀን አላስታውስም። ታምሜ ማረኝ አልልም። ይሄ በቃ ማለት ሰው ቢዋሽ ከእግዚአብሔር አይዋሽም። በቃ ለምንድን ነው አሁን ድብን የማለው? በቃ ለምን አትገለኝም? ምን እሰራለሁ? ኖሬ አንተን ካልጠቀምኩ ወይ ለራሴ የተመቻቸልኝ ኑሮ ያልኖርኩ ሰው ምን ለምን አልሞትም? ለምን አትገለኝም? ልጄ በቃ ሰራተኛ ሆነች። በቃ እዛ ቤት ውስጥ ለምን እናትህ ብትኖር የሆነ ነገር ትሸፍንልሃለች። የሆነ ሰው ቢኖር ወይ ልጄ ተጎዳች ወይ እህቴ ተጎዳች ብሎ የሚሸፍንህ እህት ይኖራል። ጓደኛ ያለች በፊት እንደውም የሆነ በጣም እንትን እንላለን። አሁን ያለችበት ሁኔታ ምቹ ስላልሆነ ከኔ ርቃ ነው ያለችው። ሲከፋኝ ቶሎ በአንድ ደቂቃ ውስጥ አትደርስም። ወይ 2 ሰዓት ወይ 1 ሰዓት ቆይታ ይሆናል። ስራ ከሆነች ደግሞ አትደርስልኝም። በቃ ማንም ብለህ ትጠራለህ እና በቃ ይከፋል። እሱ ብቻ ነው ያለው። እዛም እሱ እዚህም እሱ፣ የግድ ያችን ቤት ኪራይ ለመክፈል ስራ መሄድ አለበት። እዚህ ጋር ልጄ በቃ ሰራተኛ ሆነች። በቃ ለወጣ ለገባ ቡና ማፍላት፣ እንግዳ መቀበል፣ ቤት መጥረግ፣ በቃ ልጄ ተው ልነግር አልችልም። ገና 7 ዓመት ሆና 8 ዓመት ሆና ትሰራለች። የእውነት ነው የምነግርህ እግዚአብሔር በሚያውቀው። አሁን ልጄ እግዚአብሔር ፈቅዶ አንድ ቀን ታያት ይሆናል፣ ግን አይቀርም። ልጄ ማለት ነው። አሁን ቡና አፍዪ ስትላት በጣም ነው የምትናደደው። እንዲህ ግሽግሽ ነው የሚያደርጋት። እኔ ያኔ ወራትን ወራትን አልጋ ላይ ሳስቆጥር ነበር። ሰው ሁላ ወይኔ ልጅቷ ወይኔ ጎበዝ ምናምን ሲላት ልክ እኔ በባህሪ አሁን አሁን እንደው እንጃ ውጭ ስለሚውል እንጂ ሰው ቤቴ እንግዳ መጥቶ የሆነ ነገር ካለ ያችን ቀምሶ እንዲወጣ እንጂ በባዶ እንዲወጣ አልወድም። በጣም ደስ አይለኝም። በጣም የሚጠላው ነገር ነው። ለዛ ሲባል እንጀራ ስለሌለኝ ቆሎውንም ምኑንም ዝም ብሎ ቡናውንም እየተጠጣ ወይ ሲነሳ ሰው ይደርሳላ። ለዛ ሰው ታፈላለች። አሁንም ልክ ልታነሳ ስትል ሰው ይገባል፣ እዛው ይጣዳል። አሁን በጣም የምትጠላው ነገር ቡና ማፍላት በጣም ነው። የእውነቴን ነው የምነግርህ፣ በጣም ነው የምትጠላው። በቃ ስልችት ብሏት ማለት ነው ስራ ራሱ። ያን ቀን የመጨረሻ አዝና እንደሄደች ውስጤ ይነግረኛል ጓደኛዬ ማለት ነው። ንጌ በጣም በቃ አዝና ተከፍታ ነው የሄደችው። አይጥ እንደዚህ ተኝቼ ላይ ላይ ሲዘላ አስቢ። እኔ በዚህ ተኝቼ እሷ በዚህ በዚህ ትሮጥብኛለች። ጭራሽ ሰው ከሌለ ወይ እግራቸው ከወጣማ በቃ አለፈላት። እኔም ተነስቼ ምንም አላትም ወይ ሲንቀሳቀስ ትጠፋለች። እንዲህ በቃ አሸሸ ገዳሜ ላይ ላይ ትላለች። እኔ አንድ ቀን መድኃኔዓለም አንተ ማረኝ እስኪ አልልም። በቃ ድፍት አድርገኝ እንደው በቃ እኔን ውሰደኝና ልጆች እንዳረክ አድርገህ አሳድጋቸው። በቃ እኔ ልጆቼ ክርስትና ለሰው አልሰጠውም፣ ለአንተ ነው ለኪዳነ ምሕረት ነው የሰጠኋቸው። የአንተ ልጆች ምንም አይሆኑም፣ እንደፈለክ አድርገህ አሳድጋቸው፣ ግን እኔን አታሰቃይኝ። በቃ ልጆቼ ሲቃይ እንዲያዩ አልፈልግም ነበር የሚለው። አይባልም ይሉኛል ሰው ድንገት እንኳን ብቻዬን ሳጉረመርም ከሰማኝ። እኔ አሁን still አሁን ከፍቶኝ እየቆምኩ እየሄድኩ አይደለ ደህና ሆኜ ከፍቶኝ አንዳንድ ቀን በጣም ምርር ብዬ እጮኻለሁ። ስዕለ አድኅኖቶቹን ውስጥ እንዲህ ስብስብ አድርጌ ግትር ብዬ ቆሜ አንተን አይደል ብዬ ግብ ግብ ይገጥማለሁ ከእግዚአብሔር ጋር። አሁን እስኪ እግዚአብሔር ምን አደረገኝ? ግን ያ ውስጤ ነው በቃ። ከዛ ምህረት ምን ሆነሽ ነው የሚሉኝ ሳላቅ ለካ ስሜታዊ ሆኜ በስነ ስርዓት ከአንተ ጋር ከማወራው በላይ አወራለሁ። በቃ ከዛ ጥፋቴ ከሆነ ወዲሁ ነው የሚቀጣኝ። ግን ደግሞ ያውቃል፣ አለ ምክንያት አላጉረመርምበትም። ሳበዛበት ግን ያውቃል። እኔም ስህተቴን አውቃለሁ። እና በቃ በዚህ ነው የምንኖረው። እና ሰውን ከማወራው ይልቅ እግዚአብሔርን ስዕለ አድኅኖ ቅዱስ ሚካኤል አንተ ምን እያረክልኝ ነው? እስኪ የት ነው ያለው? ምንድን ነው እላለሁ። በቃ እንደ ሰው ማለት ነው። ግደለኝ ብዬ ብዙ ቀናትን አልቅሻለሁ። ብዙ ቀናትን ይኸው ሽማግሌ ሞቶ የለም ወይ? ለምንድን ነው እርሳቸውን የገደልከው? ለምን እኔን አልገደልከኝም? ትልቅ ሰው አይደሉም እርሳቸው? ልጆችን ቢያንስ ተቆጥተው ያሳድጋሉ። እኔ ምን አለኝ እስኪ ብዬ ግን ሁሉን የሚያደርገው እግዚአብሔር ነው።
እርቅ ይሁን ፖድካስት።
ቤት ገብታ ብቻ 3 ሰዓት ይሁን 4 ሰዓት ደወለችልኝ። ጓደኛዬ ምን ነው አልኳት። አይ ምህረት ልጅ ቢኒ ፕሮግራም ነበረውና እንደዚህ ዩቱብ እየተከታተልኩኝ ገዋሳ አቡነ ሀብተ ማርያም ነገ ይመረቃል፣ ገዳም ነው፣ ብር እንደሌለሽ አውቃለሁ እና በጣም ፈዋሽ ነው፣ ብዙ ነገር ተከታትዬ አይቻለሁ። ልጅ ቢኒ ደግሞ ነገ እንዳትቀሩ፣ እኔ ትራንስፖርት እከፍላለሁ፣ ለጓደኞቻችሁም ቢሆን አስተላልፉ እባካችሁ ብሎ እየለመነ ነው። እኔ አሁን ደውዬ አውርቼዋለሁ። በእናትሽ ምረት በእመቤቴ እንደው እኔ ራይድም ቢሆን እስከ ጀርመን መሌ በጀርባውም አዝሎ ያድርስሽ። በቃ በራይድ እንሄዳለን እኔ እከፍላለሁ ብለዋል። አውርቼዋለሁ አለችኝ።
አልተኛውም። አጋጣሚ ዩቲዩብ እከታተላለሁ እና አንዳንድ የቤተክርስቲያን ፕሮግራሞችን እዛ ላይ ሆኜ አጋጣሚ ልጅ ቢኒ live ቀጥታ ስርጭት እያስተላለፈ ነው ከገዋሳና በጣም በቃ በአጽንኦት መከታተል ጀመርኩኝ። አንዳንዴ አልፈው ነበር እንዲህ አይነት ጉዳይና ዝም ብዬ ሳየው በጣም የሚገርም በጣም በቃ ተአምረኛ የሆነ ቦታ ነው። እዚህ አዲስ አበባ ውስጥ ነው። አታምኑትም ቦታውን ብታዩ ምናምን አለና ቤተክርስቲያኑ ነገ ይመረቃል። ያ ያለው በ25 ማታ እና እንደምንም ዩቱቡን ዘጋሁና መስመር ላይ ገባሁ። ማለት እኔ እንጃ እንደዚህ ሞክረህ በአንድ ቀን አይሳካልህም። ዩቲዩብ ላይ አንዳንዴ ጉዳይ ሲኖርህ አንዳንድ መምህራንን ምናምን ለማግኘት ስትሞክር እና ወዲያውኑ እሱና አጋጣሚ ሆኖ ዘማሪ ሙሉቀን ነበረ ከሱ ጋር ሆኖ ነው እና መምጣት እንደው ቦታውን ለመርገጥ አቅሙ የሌላችሁ ግን እንደው ለመምጣት ጊዜ ያላችሁ ሰዎች እኛ ትራንስፖርት እንተባበራለን፣ ራይድ ከፍላችሁ ነው እና ነገ ይመረቃል ምናምን አለን። ከዛ ወዲያውኑ ስልኩን እንደዘጋው ደወልኩላት እሷ ጋር 3 ሰዓት ከምናምን ሆኗል ከምሽቱ። ደወልኩና እንዲህ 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 አይነት ቦታ መሄድ አለብን እና ተዘጋጂ፣ ተጣጥበሽ እደሪ፣ እኔ ጠዋት የሆነ ስራ አለ ሌሊት ላይ እዛ ገብቼ ጀርመን ጋር እቀበልሻለሁ፣ እሱ እንደምንም ብሎ ይዞሽ ይምጣ፣ ራይዱ መግባት የምችል ከሆነ ራይዱን ይዤ እገባለሁ አልኳት።
በቃ ችግር የለውም ትራንስፖርት የሚያሳስበኝ እንደዛ ከሆነ እግዚአብሔር ያውቃል፣ እባክሽ እግዚአብሔር ያበረታኛል አልኩ። በቃ እሰይ ጎብሽ በቃ ምረት ምናምን አለችኝ። አወራን፣ ስልኩን ዘጋው። ደስ አለኝ ውስጤ በቃ በጣም እርካታ ተሰማኝ። ብድግ አልኩና ካልጋ ወርጄ ውሃ ሞቅልኝ አልኩት። ውሃ ሞቅልኝ፣ ገላዬን ተጣጠብኩኝ። ከዛ 12 ሰዓት ከምናምን 12 ሰዓት ደወለችልኝ እሷ፣ እኔም ተነሳው። ከዛ ጀረኪና ያዝኩኝ፣ አነሳን። በእግሬ ነው ሄድኩት እስከ ጀርመን ድረስ። እጄን እንደዚህ ደግፎኝ በእግሬ ነው ሄድኩት። ብታምንም ባታምንም ተራምጄ ጀርመን ሄድኩ። በራይድ እኮ ነው ቤት ድረስ የሚመጣው። ከቤት መጥቶ የሚወስደኝ ቤት የሚመልሰኝ ሐኪም ቤት ስሄድ ራይድ ነው። ተነስቼ ቀጥ ብዬ ነው ሄድኩኝ።
ማለት እንዲህ ሰው ደግፏት ምናምን ተሸክሟት እንደሚያመጣት ነው ያሰብኩት። እና ባሏ ጋር ስትመጣ ተጣጥባ ምን ብላ ጽድት ብላ ምንም እንዳልተፈጠረ ጤነኛ ሆና ነው ተራምዳ የመጣችው። እና አላመንኳትም። የምር አንቺ ነሽ እውነት ድነሽ ነው ወይስ ምንድን ነው የተፈጠረው አልኳት። እኔም አላውቅም ነው ያለችው። እሷም
ግን እውነት በእግርሽ ተራምደሽ መጣሽ አለችኝ። አዎ ጓደኛዬ በእግሬ ነው የመጣሁት አልኳት። ግን አንቺ ልጅ ግን እውነትሽን ነው እንዴ? ይሄ እውነት እግዚአብሔርን አይገርምሽም? ንጌ ይሄ በእግሯ ነው የመጣችው። እኔም እንደሆነች አላውቅም። ተራምዳ ነው የመጣችው አለ እሱ ራሱ። ከዛ ጀረኪናውን ሰጣት፣ ተቀበለችው። ሄደን እባክሽ ነይ በታክሲ እንሂድ አልኳት። ተይ ምረት ተይ ችግር የለውም አለች። እባክሽ ነይ በታክሲ እንሂድ፣ እግዚአብሔር ያውቃል፣ ለእሱ ሜዳ ይቀልለታል። በቃ ችግር የለውም ለምን እሱ ይቸገራል? እሱን እዛ እናገኘዋለን። በቃ እሱ ደግሞ በኪዳን እንድንደርስ ነበር የተፈለገው። ለእሱም ለመድረስ ፈልጌ ነበር፣ እንደ አጋጣሚ አልደረስንም። እኛ በታክሲ እንትን ስንል
ትራንስፖርት ያዝን፣ ሜክሲኮ ድረስ ሄድን። አጋጣሚ መገናኛ፣ ከዛ ከመገናኛ እስከ ገዋሳ እየሄድን ገቢና ነበር የተቀመጥነው እና ሾፌሩን እያወራ ነው። አረ ችግር የለውም ባጃጅ የት ጋር እንደሚያዝ እኔ ያሳያችኋለሁ ብሎ በቃ በቅንነት እየመራን እዛ ደረስን።
ባጃጁ ደጁ በሩ ላይ ጣለን።
ከመታመሜ በፊት ነው አይጧ በወጥመድ ተይዛ ያየሁት። እንግዲህ ከመታመሜ በፊት ይታይ እንደው መድኃኔዓለም ያሳየን። እኔ እኮ ገና ከመታመሜ በፊት ነው ያየሁት። እና በህልሜ የሆነ ገዳም ነገር ነው፣ አዲስ ገዳም ነው ማላውቀው ገዳም ሂጄ ትልቅ ሰውዬ ነው ገዳሙ ማለት ነው። እንግዲህ ስማቸውን አላውቅም፣ የእውነት ነው የምነግርህ። ሄድና እንደዚህ የሆነ ገደላማ ነገር ነውና ከላይ ዳገት አለ። እኔ ግን ቤተክርስቲያኑ አልደረስኩም። ከአናቱ ላይ እንደዚህ ዳገቱ ላይ ቆመን ልክ እንደዚህ እያየሁኝ ወይኔ እዚህ ውስጥ እንዴት ነው የሚገባው ብዬ እያሰብኩኝ ከዛ ሄድኩ። ልክ እንደደረስኩ ወደ ቤተክርስቲያኑ አልደረስኩም። ይደወልልኝና አንቺ ጠላትሽ እኮ ተያዘች ሞተችልሽ ይለኛል፣ በህልሜ ማለት ነው። ከዛ ወይ እግዚአብሔር የተመሰገነ ይሄው እንደው ሳማኝ እኮ እኔ እኮ ዝም ብዬ ነው የማወራው ምናምን አልኩና ብቻ ጸሎት አደረግኩኝ። ረጅም ሰዓት ታምሜ እኔ አልታመምኩም። ህልሙን ሳይ ይታይ እንደው ወላዲተ አምላክ እንደው ይሄ ተአምር እንደው ታሳየ። እኔ አልታመምኩም። ህልሙን ሳሳይ አልታመምኩም፣ ሳይ አልታመምኩም። በህልሜ ግን ታምሜ ነው እዛ ቦታ ያለሁት። ታምሜ ተደውሎ ተነግሮኝ ታምሜ ቆሜ ዋልኩ። ከአልጋ ላይ የማትነሳ ሴትዮ አስበኝ። ከዛ ልክ እኔ ረስቼ ጭራሽ ምን ስንት ወር ሙሉ ነው እኔ ጭራሽ አላስታውሰውም ቀኑን ብጠይቀኝና እንደ አጋጣሚ ተነሳው ገዳሙ ጋር በሩ ላይ ደረሰን።
ልክ እየተሳለምን ስልክ ተደጋጋሚ ይደወላል እና ኧረ ደወለ እኮ ስትለኝ በቃ ደርሰናል በይው መድረሳችን ሊያጣራ ነው ሌላ ምን ይሆናል ብለሽ ነው ምናምን አልኳት እና ታቦት ወጥቶ ወደ ጸበሉ ጋር ሊባርክ እየመጣ ነበረ።
ግቢ አልገባውም። እንዲህ እንዲህ ግቢ ውስጥ አልገባንም። እንዲህ በሩን ጎንበስ ብዬ ተሳልሜ እሷ በጣም ትፈራኛለች። በቃ ካሁን ካሁን ወደቀች እንዴት ትሆናለች ብላ እኔን ነው የምጠብቀው። ስልኬ ሲጮህ ስልኬን አነሳሁት። አቤት አባ አልኩ። ደረሳችሁ? አዎ። ጠላትሽ ተይዛልሻለች፣ ደስ ይበልሽ፣ ስለትሽን አስገቢ አለኝ። የምን አይጧ ሞተች። ምን ገደላት? ወጥመድ ይዟት። እስከ ዛሬ ወጥመዱ የት ነበር? እኔ ስንት ወር ሙሉ አልጋ ላይ ሲተኛ። አቤት ወይኔ ጉዴ! ምን ሆንሽ? ይሄው እመቤቴን ህልመኝ ጀመረሽ አንቺ ህልም ማለቀ። ወይኔ እመቤቴን ይሄው ኪዳነ ምሕረት ይሄው ገብርኤል ሚካኤል፣ ኧረ በቃሽ በቃሽ። አሁን ለማንኛውም ጸሎትሽን አድርሽ፣ አይዞሽ በርቺ፣ እሺ ደህና ነሽ? አላመመሽማ? አይ አላመመኝም። ይኸው መብርሃን እኔ ህልም አይቻለሁ፣ ግን ምንም ዋጋ የለውም። በቃ ያንቺ ህልምማ ሁል ጊዜ ሲፈጸም ሲደረስ ክፉም ቢሆን ሰው ከሞተ በኋላ ነው የምታወሪው። በቃ ተይው አለኝና ስልኩን ዘጋ።
የሚገርም ነው የእግዚአብሔር ስራ። በቃ እግዚአብሔር የተመሰገነ ይሁን። ማለት ለደጁ እንድንበቃም አድርጓል። እግዚአብሔር ደግሞ የራሱንም ተአምር ሰርቷል ማለት ነው። በቃ ይህ ትልቅ ድንቅ ስራ ነው፣ የእግዚአብሔር ድንቅ ስራ ነው። እኔ አንቺ ተነስተሽ እዚህ ድረስ መምጣትሽ ለራሱ እየገረመኝ ነው። እና እግዚአብሔር እንግዲህ በነገሮች ሁሉ እሱ ምስጋናውን ይውሰድ፣ ሌላ ምንም ምለው ነገር የለም እያልን እየተነጋገርን ውስጥ ገባን።
ሀብትዬ ሄድኩኝ፣ ገባው፣ አይጧ ሞተች። እኔም ደጁ ደርሼ ተሳልሜ ከአልጋ ማትነሳ ሴትዮ ከአልጋ ላይ ወደዛ ወደዛ እንደው ተጎትቼ በቀን ለሽንቴ ማታ ቢወርድ ነው። ለተአምር እስከ 6 ሰዓት ታቦቱ እስኪገባ ድረስ ነው የቆምኩት። እኔ እኮ ስትል አሁን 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 ነገ እኔ ብታየኝ እኔ ችዬ አልቆምም። እግዚአብሔር በሚያውቀው ማለት ነው። አሁን አልቆምም። በጣም ወገቤን ያመኛል። በጣም ሲቆም በቃ ድርቅ ብዬ ነው የሚቀረው። ቅዳሴ ሳስቀድስ ቁጭ ብድግ እያልኩ ነው። አልችልም። ያን ቀን ይሄ ወንበር አምጥታ ጠራራ ነው ፀሐይ ነበር። ወንበር አምጥታ ቁጭ በይ ስትለኝ 6 ሰዓት ነው እንደዚህ እርፍ ያልኩት ወንበር ላይ። ቀኑ ሙሉ ቆሜ ነው የዋልኩት። ቀኑ ሙሉ ታቦት ሲዞር ታቦቱ ጋር ደርሰን ተሳልመን በቃ ብቻ እምነቱ ተሻሽተን ምን ብለን ጸበሉ ጥምቀቱን እንኳን አልደረስንም። ያው ንግስ ስለነበረ ምርቃ ስለነበረ አልደረስንም።
በጣም ፀሐይም ስለነበረ በጣም ነው የተጠባበቅኳት የነበረውና ወንበር አመጣሁላት፣ ጥላ ዘረጋን። እሷ ምንም በቃ ማለት ምንም አልመሰላትም። ዝክር ነበር የተዘጋጀ ድንኳን ተጥሎ በጣም በቃ ማለት ሜዳው በጣም ትልቅ ነው። እዛ ሙሉ ድንኳን ተጥሏል። የነበረው ሰልፉ ማለት ልነግርህ አልችልም። በጣም ህዝቡ አንድ ሰው ሳይቀምስ እንዳይሄድ ተብሎ ማለት ነው። ከዛ ኧረ በረከቱን ቀምሰን እንሄዳለን እንሰለፍ አልኳት። እችላለሁ ጓደኛ አለች። ትችያለሽ እባክሽ እግዚአብሔር ያውቃል። እንደምንም እየተቀመጥሽ ምን እያልሽ እኔ ሰልፉን ይዛለሁ፣ ቀስ እያልን ቀምሰን እንሄዳለን። እግዚአብሔር ለምክንያት ነው ያመጣንን እዚህ ቦታ ላይ አልኳት። እሺ አልን፣ ተሰለፍን። ጀርካን ጸበላችንን እንትን እያለን እየተቀባበልን ምን እያለን ሰልፉን ደረስን። ያንን በረከት ቀመስን፣ እግዚአብሔር ይመስገን። ከዛ በኋላ ወደ ቤት ለመሄድ ግዴታ መኪና መጠበቅ ነበረብን። ረፈድ አድርገናል። ባጃጆች ተከታታይ አይመጡም እንደበፊቱ እና የቤት መኪኖች ነበሩ። እስቲ ወደ ከተማ የሚወጡ ከሆነ እናናግራቸው ብሎ የሆነ ቀይ ፒካፕ ነበር የቆመ። ልጅ ያዘሉት ምናምን ምናምን ሴቶች ሲጠይቁ ግቡ ብሏቸው እየገቡ ነው። እኛ ቆመናል። እኔ ብቻውን ያለ ነው ማለት ከሰው ጋር ያለ ነው የመሰለን፣ ግን ያው ብቻውን ነው የመጣው። አጋጣሚ ሆኖ ከኋላ ላይ ተጭነን ይዞን መጣ። እስከ መገናኛ ሰው እያወረደ ምናምን መገናኛ ጋር ውስጥ ገባን፣ ወደ ገቢና ውስጥ ገባን እና እየተጨዋወትን ምናምን ወዴት ናችሁ አለ። እንዲህ እንዲህ ሰፈር ነን አልነው። ከዛ በቃ እስከ ተወሰነ ልሸኛችሁ እኔ ጉዳይ አለኝ ምናምን እያለ እኔ እና እሷ ብቻ ነን የቀረን መኪና ውስጥ፣ አጋጣሚ ሌላውን ሰው ሁሉ ሸኝቶ ማለት ነው። ከዛ ልክ ታክሲ ልንይዝ መገናኛ ወይ ወደ ሜክሲኮ አካባቢ ስንደርስ በቃ እዚህ ጋር ወርደንና ትራንስፖርት እንይዛለን አልነው። አረ በፍጹም እንደውም የምትሄዱበት ሰፈር ካላደረስኳችሁ አለ። እንዴ አረ ችግር የለውም ይሄን ያልተቸገርክ፣ አይ በቃ እግዚአብሔር አዞኛል ዛሬ እናንተ እንዳገለግል አለ። ከመሀል ተነስቶ ስለ ታሪኩ አላወራንም ምንም ነገር እና ይዞን መጣ እስከ ሰፈሯ ድረስ። ከዛ እኛን አድርሶ ተመለሰ እሱ። አጋጣሚ እሷም ደግሞ እኔን ታክሲ አስይዛ እግዚአብሔር ይመስገን ባሏ ተቀበላት መጥቶ በቤቷ በሰላም ገባች።
ደጅ ውዬ ማታ ቤት የገባው ነፍስ ዘራው። ከዛ በኋላ እግዚአብሔር የተመሰገነ ይሁን ቆምኩኝ። ሐኪም ቤትም ቢሆን ምንም መፍትሄ ሳላመጣ ይሄ በቂ የተባለ ሕክምና ሳላገኝ መንገላታት ከብር መጨረሽ በዘለለ እግዚአብሔር የተመሰገነ ይሁን። ጸበሉን ይዤ ገባው፣ ጸበሉን ጠጣው፣ ጠላቴን በእጄ ሰጠልኝ አሳልፎ። መድኃኔዓለም ምስጋና ድረስ አባቴ ጻድቁ ምስጋና ይግባውና እና በ6 ወሩ ነው በአመቱ ድጋሚ ሄድኩኝ። እግዚአብሔር ይመስገን የሚችለውን ኃይል በጽሁፍ ምስክርነት ሰጠው። እቤቴ still አሁን ድረስ አሁን ነው የጨረስኩት። እኔ እጣን አልገዛውም ነበር፣ እንደ አጋጣሚ የእምነት እጣን ነበረ ጓደኛዬ ናት የገዛችውና ቆንጥራ የሰጠችኝ። ስለ እውነት ነው የምነግርህ። አሁን ድረስ ይነሳሉ። ልክ ሲነሱ የሆነ ነገር ሲነሳ በቃ ተነስቼ እጣኑን የእርሳቸውን እጣን ነበር የማጨሰው። ስዕለ አድኅኖት ውስጥ ቤቶች ውስጥ ዘጋግቼ ጨስ አደርጋለሁ፣ ብን ይሉልኛል። እግዚአብሔር የተመሰገነ ይሁን። የ3 ዓመት ሙሉ ነፍስ ዘርቼ ትሞታለች ተብዬ የተጠበቅኩ ሴትዮ ከመሞት ዘልዬ አልፌ እንደ አጋጣሚ በአመቱ አረገዝኩ። ይሄ ወለድኩ። አሁን የ1 አመት ልጅ አለኝ። ሶስተኛ ልጅ ትሞታለች ተብሎ እንደተጠበቀ still እርጉዝ ሆኜ ምረት ትተርፋለች ያለ ሰው አልነበረም። ስለ እውነት ነው የምነግርህ። በቃ ወለደች ሲባል ተአምር ተአምር። እኔ እንዳወራ ሊሆን ይችላል ወይ ሰው እንዲማር ይማርበት ቀላል ሊመስል ይችላል። እኔ አሁን እንዲቀለል አድርጌ ሳወራው ቀላል ሊመስል ይችላል። ግን እዚህ ቦታ ላይ የሆነው ሰውና ያየው ሰው ብቻ ነው ይሄን እውነት የሚያውቀው። ከኔ ጋር የነበረው ስቃይን ያየ የተካፈለ ሰው ብቻ ነው ይሄን ስቃይ የሚያውቀው። እኔ still እግዚአብሔር ያውቃልና ልብ ህመም ችግር እንደነበረብኝ ወይ ደግሞ እንደዚህ case እንዳለኝ ለሐኪሞች አልተናገርኩም። ሶስቱም ልጆች ሲወልድ ማለት ነው terror ብቻ ስለሚፈጥሩ፣ በተለይ በአሁኑ ደግሞ በጣም አስጊ ሁኔታ ላይ ነበረ። የመጨረሻ ምርመራ ያደረኩት ቦሌ ነበረ፣ የልብ ህመሙ ማለት ነው። ከዛ ቀጥታ የሀብትዬን ጸበል እየጠጣው እያመጣን እየጠጣው ከዛ እየቆጠብኩ እኔ ብቻ ነበር የሚጠጣው። ከዛ ቤት ውስጥ ነበር የሚረጨው።
የሚገርምህ እንደዛ ታማ ተኝታ የተዋጣ ገንዘብ ነበረ። የእሱ ቤተሰቦችን መጡ አዩ። እግዚአብሔር ይስጣቸው። ኮንዶሚኒየም ያሉት ሰዎች ተሯርጠው ወደዛ ወደዚህም ብሎ አዋጡ። ያው ለሕክምና የተባለው ብር ምንድን ነው ያልኳት፣ በቃ እግዚአብሔር ራሱ ቀድሞ ስላከመሽ አልኳት፣ ይሄ ጽዋ በውሃ አይወጣም፣ ይሄ ብር የተሰበሰበው ለጽዋ ይሆናል አልኳት ማለት ነው። በሚደንቅ ነገር በአንድ ቀን ልዩነት ነው ሁለቱም ጽዋ አንዱ እንትን ያለችውና ተደገሰ። እግዚአብሔር ይመስገን በጣም በደንብ አድርጋ ደግሳ፣ እነሱ እንዳሰቡት አይደለም። ሁለቱም ላይ ነበርኩ ሳስተናግድና እነዛ ገብርኤል ማህበርተኞች ጽዋው የእሷ ቤት ትንሽ ጠበብ ስለሚል አከራዮቹ ቤት ነበር የሚቀመጠው፣ እዛ ነው የሚስተናገዱትና ሲመጡ በቃ እንዲህ እያዩ አልጋዋን እና እች ልጅ አለች አሁን በህይወት እውነት ተርፋለች እያሉ ማለት ነው እየተገረሙ፣ ኧረ አለች አዎ ውስጥ ናት እንዴ ቆማ ችላ ራሷ ቆማ፣ አዎ የሚገርም ነው በምን ታምር እንደዚህ ሊሆን ቻለ እያሉ ማለት ነው። እና የሚገርም በቃ በደንብ ለብሳ ምን ብላ ወደ ድሮ ማንነቷ ተመልሳ ነው ጽዋው ነው የቅዱስ ገብርኤልንም የእመቤታችንንም ጽዋ በክብር ነው የሸኘ ነውና በጣም ደስ የሚል ጊዜ ነበረ። ፈተናው የበዛ ቢሆንም።
እርቅ ይሁን ፖድካስት።
ቃጽላ ጽዮን እንኳን እየሄድኩ እየተመላለስኩ የመጀመሪያ ቀን የእሷን እንኳን ተአምር ሳላወራ ማላልፈው ነገር ብቻዬን ሄድኩት። አላውቅም። እሷ ቅድሚያኝ ነበር ሄዳ ነው የተመለሰችው። ነገረችኝ። ምስክሩንም እሷ ዋይፋይ ስለምታገኝ እሷ ከኔ የምታውቀው ቀድማ ነው። እሷ ሪፖርት ለእኔ ትነግረኛለች። እንደዚህ የሚሆኑ ነገሮች ነገረችኝ፣ አሳየችኝ፣ አየሁት። ከዛ እንደ አጋጣሚ ከታመምኩም በኋላ ያናየው ቀጥ ብዬ በምልክቱ መሰረት ሄድኩኝ። ብቻዬ ሰው አብሮኝ አልነበረም። እኔ መጀመሪያ ሀብትዬ ነበር ሄድኩት እና ደህና ነኝ፣ ግን መሄድ አለብኝ ብዬ ነበር ሄድኩት። ቃጽላ ሲሄድ ቆሜ ነው የሄድኩት አይደል? ልብ ችግር ያለባችሁ ተብሎ ቅድሚያ ይሰጣል። ስኳር በሽተኛ የሆኑት ሰልፉ ዞሮ የት ነው የት ነው? በፍጹም አልዞርም አልኳቸው። በፍጹም ግን ለክፉ ፊት ላሉ ሰው እንደዚህ ነች። ደከመኝና ቁጭ አልኩ። ምን ነው አሉ። አይ ትንሽ አሞኝ ስለነበር ነው ምናምን አልኩት። አንዷ ቦርሳዬን ተቀብላ መኪና ውስጥ እንደዚህ አሞኝ ነው ምናምን ብያ ስለነበረ በጣም እየተከታተለችኝ ነበር። በጣም እንደዚህ ሆኜ ከአልጋ ተነስቼ ነው አባቴ ሀብትዬ ሂጄ እንደዚህ ነፍስ ዘራሁኝ። በህይወት ያለሁትም በዚህ ምክንያት ነው። ግን እች ጸበል እንድታመልጠኝ አልፈልግም። ይሄንንም ብዬ ነው አልኳትና ሳወራ ተቀበለችኝ። እና ለምን አትሄጂም አንቺ ቅድሚያ አለችኝ። በፍጹም አልሄድም አልኳት። ለምን አለችኝ። እኔ እኮ ዛሬ አሞኛል ብዬ እንደዚህ አሞኝ ነበር ብዬ ነው የነገርኩሽ እንጂ ክርስቶስ ምስክሬ ነው። አሞኛል አላቃትም። አሞኛል ብዬ ያወራው እንደዚህ እንደዚህ እንጂ ከዚህም በላይ መቆም በማልችልበት ጻዲቁ ደጄ ሄጄ ነው የቆምኩት። እግሬን መሬት ረግጦ 6 ሰዓት ቆሜያለሁ። የት አለችኝ። እንደዚህ እንደዚህ የሚባል ገዳም ነው ሂጂ፣ በረከቱ ማንም ሰው ማግኘት አለበት ብዬ ለእሷ ነገርኳት። እሰይ እንኳን ነገርሽኝ፣ ቆይ ሄዳለሁ አለችኝ። ከዛ ቆሜ ሰልፍ ጠብቄ ተጠመቅኩ። 8 ሰዓት ምናምን ይሆናል የደረሰን። ተጠምቄ ወጣሁኝ። ማረፊያ ቦታ የለም፣ ሁሉም ቦታ ተይዟል። እንደ አጋጣሚ ደግሞ የሄድኩ ቀን ልክ ቦታ ልንይዝ እኔ ግቢ ውስጥ ቦታ እየፈለግኩ እያለ ከግቢ ውጡ፣ ግቢ ሊስተካከል ነው፣ ለፕሮግራም ግቢው ሊጸዳ ነው ተብሎ ግቢውን ሊያስቆፍሩ ዶዘር ገባ። ወዴት አባቴ ልሂድ? ሰው አላውቅም፣ ምንም የለም፣ ብቻዬን ነበርኩኝ። ከዛ ግቢ ውስጥ ዝም ብዬ ሄጄ ቆርቆሮ ላይ እንደዚህ ተደግፌ ሸራ ገዝቼ ቁጭ አልኩት። ሸራ ላይ ድንጋይ ላይ ነው። ፕሮግራም አልቆ ከግቢ ውስጥ ፕሮግራም ወጣን። ውጭ ነው ሁሉም ሰው የሚያድረው። ማንም ሰው ግቢ ውስጥ የሚያድር የለም ነበር። ከዛ ግቢ ውጭ ቆርቆሮ ላይ እንዲህ ሽጉጥ እንዲህ ድንጋይ ላይ ነው የተቀመጥኩት። እንዲህ እንደ ማንቀላፋት ነው ያደረገኝ። Normally እንቅልፍ ድንጋይ ላይ ነው ያለሁት እና የሆነ ልጆች ከአንቺ ጋር እንደር እኛ ጨርሰናል፣ ለዛሬም ብቻ እዚች ጋር እንሁን ብሎ እቃችን ይልን ብሎ ሄዱ እነሱ ራት ሊበሉ፣ እኔ ቁጭ ብያለሁ። ድንጋይ ትልቅ ድንጋይ አለ በር ላይ ቅርብ ጊዜ ድረስ ነበር። ትልቅ ነው። ድንጋዩ ላይ እንደዚህ ነው ቁጭ ያልኩት። እንዲህ እግሬ መሀል ጭንቅላቴን ጉልበቴ ላይ አስደግፌ እንዲህ ነው ቁጭ ያልኩት የተኛሁት። እንደ ሰመመን አረገኝና ሸለብ አድርጎኝ የሆነ እሳት ከላይ ይመጣል። የሆነ እሳት ነው። ከዛ ወይኔ በስመ አብ ወወልድ ወመንፈስ ቅዱስ ሊወርድብኝ ነው እንዴ ብዬ ቀና ሲል የሆነች ሴት እንዲህ ትመጣና ቀይ ሴት ናት፣ በቃ ደስ የምትል እንዲህ ከላይ ብትን አደረገችብኝ። እኔ ወይኔ እሳቱ ምን ሆኖ ነው ተኝቻለሁ። እንግዲህ ጉልበቴ ላይ ተደግፌ ነው፣ ገና 3 ሰዓት ነው። ከዛ ወይኔ ከላይ እሳት መጣ ብዬ ቀና ሲል ግንባሬ ላይ ያ እንዲህ የያዘችውን ነገር ብትን አደረገችብኝ። ይሄ ረመጥ ነገር የለም ብናኝ ያለ እሳት ብንን ያለች ናት። ብትን አደረገችብኝና ተመለሰች። አላየኋትም በደንብ ፊቷን። ከዛ ደነገጥኩና ብንን አልኩ። ወይኔ ጉዴ ፈላ ምን ሆኜ ነው ብዬ ደጁ ተመልሼ ተንበረከኩና ደጁ ስር አለቀስኩኝ አለቀስኩኝ። ገባው። ከዛ በጣም በተደጋጋሚ ደጇ ሄድኩ። እግዚአብሔር የተመሰገነ ይሁን። ልጆቼንም ወሰድኩኝ፣ ደጇንም ረገጥኩ፣ ልጆቼም ረገጡልኝ። ይሄው ቤቴ ሰላም ነው። ከዛም ይሄው ስንት መዓት አልፎልኝ አሁን ወለድኩ። 1 አመት ሆነኝ እልሃለሁ። 1 አመት ከሶስተኛ ወር ልሞላት ነው ልጄ። በጣም የምታምር ልጅ። ሰው ሁላ ምረት ትሞታለች ትወልዳለች ሳይሆን በቃ በእርግጠኝነት ሞታ ነው የምትወጣው እስኪሉኝ ድረስ፣ ለምን ለሐኪሞች አልነገርሽም ቅድሚያ እንዲጠነቀቁ እስኪሉኝ ድረስ እኔ ትልቅ ሆስፒታል መሄድ አልፈልግም። ቢሞትም ልሙት። እግዚአብሔር ልጄ የሰጠኝ ሊገለኝ ከሆነ ይግደለኝና ልጄ ትደግ። ለምን እኔ ፈልጌ ፍሬውን የሰጠኝ እሱ ነው አይደለ? መሞት የለባቸውም። ስለዛ እኔ የትም ሆስፒታል መንከራተት አልፈልግም። እስከ ዛሬ ከመዓትም ከእሳትም አድኖ ከስቃይም አድኖኝ እኔን ከጎዳና ከመዓት ውስጥ አውጥቶ እዚህ ያደረሰኝ እግዚአብሔር አይደለ? መግደልም ማዳንም ይችልበታል። ጻድቃን ላይ አድሮ ቅዱሳን ላይ አድሮ ምንም ነገር ማድረግ ይችላል። ስለዛ እንደፈለገ ያርገኝ። ኧረ ምረት ተይ፣ በፍጹም መሞት ካለብኝም ልሙት። እንደው እግዚአብሔር ከገደለኝ ወላዲተ አምላክን ጽዋውን እየጠጣው ስሟን እየጠራው ለልጆቼ ጥላ ሆና ከለላ ሆና ቤቴን እየመራች ዋስ ጠበቃ ሆና በፍጹም አይሆንም ብዬ ሲያመኝ እንኳን ምጤ ሲያመኝ እኔ በእግሬ ተራምጄ ነው የሄድኩት። በእግሬ ተራምጄ እንዴት እብድ ነሽ እስኪሉኝ ድረስ በፍጹም በቃ አውቃለሁ፣ ታውቀኛለች፣ ችግሬን ትረዳኛለች፣ ያውቃል በቃ እግዚአብሔር የልቤን ችግርና እኔ ቢለማኝ ቢከፋኝ ከቆየ በኋላ ወይ ካለፈ በኋላ ነው ጓደኛዬ እንደዚህ እንደዚህ እኮ ሆኖ እንደዚህ አልፎ በዚህ ሆኜ በዚህ ገብቼ የሚለው እንጂ ጦርነት የሚከፍተው ቅድሚያ ከቅዱሳን ከመላእክት በቃ ከነሱ ጋር ነው የኔ ጦርነት፣ ከእግዚአብሔር ግብ ግብ የሚፈጥረው። በቃ ስለ ህይወቴ አንተ ታውቃለህ፣ ሁሌ እንደ ወላዲተ አምላክ እንዳረግሽኝ አድርጊኝ፣ በቃ ከምንም ያወጡኛል፣ ከምንም ብዬ አወጡኝ ከመዓት። ይሄው ስንት ተአምር አልፎ ስንት መከራ አልፎ ለዚህ ደርሻለሁ። በእኔ የሚማር ትውልድ ይማር፣ በእኔ መማር ያለበት ሰው ይማር።
እርቅ ይሁን ፖድካስት።
እግዚአብሔር የተመሰገነ ይሁንና እኔ ቅድም እንዳልኩ በነገሮች ሁሉ በጣም እወስናለሁ እና በእምነትም እንዲያጸናኝ ያደረገኝ እኔን እንዲኖር በህይወቴ እንዲኖር የረዳኝ እግዚአብሔር ነው። ያንንም መከራ ያለፍኩት በቅዱስ ሚካኤል ምልጃ ነው፣ በሱ ጥበቃ ነው። እኔ እግዚአብሔር ፈጥሮኝ ምንም ያጎደለብኝ ነገር የለም። እኔ ላይ የደረሱት ነገሮችም ቢሆን በሰው እንጂ በእግዚአብሔር አይደለም፣ በዲያብሎስ ፈተና እንጂ በእግዚአብሔር አይደለም። እግዚአብሔር ደግሞ ቢፈትንም የሚወደውን ሰው ነው የሚፈትነው። እና እኔ ያኔ ባለመረዳትም ባለማወቅም ወይ መከራ ስላልደረሰብኝም ሊሆን ይችላል፣ ባለማወቅም ሊሆን ይችላል። ያኔ ስላልተረዳሁት ያንንም ይሄንንም ስላልተረዳሁት ኖሬበታለሁ፣ አልፌበታለሁ፣ ሳይገባኝም ኖሬያለሁ። ይሄንን ደግሞ አወቅኩኝ፣ እኔም ራሴን አወቅኩኝ። ራሴን ሲል እኔም አደግኩኝ፣ በሰልኩኝ፣ ራሴን አወቅኩ፣ እምነቴን አወቅኩ። በእምነቴም እንዲጸና እግዚአብሔር አገዘኝ። ትልቁ ምስጢርና ትልቁ ቁም ነገር ይሄ ነው። ከዛ በተረፈ ደግሞ እንደ ሰው ደግሞ ቾክዬ እንኳን የሆነ ነገር እንኳን ቢከፋኝ በህይወቴ እግዚአብሔር በሚያውቀው አንድም ቀን ለምን ጴንጤ ሆኜ አልኖርኩም ብዬ በህይወቴ የተመኘሁበትም ያሰብኩበትም ቀን ክርስቶስ በሚያውቀው የለም። ይሄ ተጸጽቼም ሆነ ተሳስቶ ከአንደበቴ ወጥቶ አያውቅም። ይሄ ነገር ማለት ነው። ለምን አልወጣም በተለይ ምንም ያጣሁት ነገር የለም። እዛም ሆኜ ያገኘሁት ነገር ያየው የደረሰም የሆነልኝም የለም። እዚህም መጥቼ ደግሞ ያጣሁት ነገር የለም። ይሄን የሚነግረን ህልም እንደይቼ ነበር። ይሄ ህልም የራሴ ህልም ብዬ የሚነግርህ ነገር ከልጅነት ጀምሮ ሳይ የኖረው ነገር ነው። ያ የኔ እግዚአብሔር የሰጠኝ ስጦታዬ ነው። ቅድሚያ እንዲጠነቀቅ ስለሚወደኝ እኮ ነው አይደለ? እግዚአብሔር የሆነ ነገር ሲያደርግ ቢያንስ እኮ በጣም ሲብስብ ታማርራለህ እንጂ አሁን የሆነ ወይ ራሴ ወይ የሆነ ሰዓት አንድ ቀን ካመመኝ በጣም ካጉረመረምኩ ስለ እውነት ነው የምነግርህ፣ ወይ ራስ ምታት ወይ የሆነ ነገር ብቻ በልጅ የሚሆን በምንም ይሁን እግዚአብሔር ይቀጣኛል። አንድ ቀን ልታመም ይችላለሁ፣ ወይ ልጆች ሊያበሳጩ ይችላሉ፣ ወይ እጄ ሊቆርጥ ይችላል፣ የሆነ ነገር ላደርግ ይችላል። ያ ግን ለኔ ቅጣት ነው። እግዚአብሔር ለኔ ማስጠንቀቂያ እየሰጠኝ እንደሆነ በስነ ስርዓት ነው የማውቀው። ስለኔ ቀድሞ እግዚአብሔር እኮ ስለኛ ይጠነቀቅልናል። ስለሚወደንም ደግሞ እግዚአብሔር ሲወደንና ሊያረግልን ሲል ሰይጣን ለኛ እንዳይደረግልን ተስፋ እንድንቆርጥ ስለሚያረገን ቶሎ ብለን ህይወታችን ወደ መጥፎ መንገድ እንድንሄድ ስለሚያረገን እግዚአብሔር ሰይጣን ነው የሚፈትነን፣ እግዚአብሔር አይፈትነንም። ሰይጣን ነው ለኛ ፈተና የሚያበጅልን። እግዚአብሔር ደግሞ ስለሚወደን መከልከል ይችላል አይደለ? ምንም ነገር ማድረግ ይችላል። ግን ጽናታችንን ለማወቅ የኛም መከራ ውስጥ ማለፍ ስላለብን ይደርስብናል መከራ። መከራ ደረሰብኝ ብዬ ደግሞ ወደዛ ወደዛ የሚዛነፍ ሰው አይደለሁም። ያ እግዚአብሔር ለኔ ስለሚሆንልኝ ነው እንጂ እኔ ጥሩ ሆኜ እኔ አሁንም እኔ ጎበዝ አይደለሁም፣ ጎበዝ ሃይማኖተኛ አይደለሁም። ግን በሱ ኃይል ነው እኔ ያለሁት እንጂ አሁንም እኔ ናይ ሃይማኖተኛ ነኝ፣ አክራሪ ነኝ፣ ሃይማኖት በደንብ አውቃለሁ፣ ጎበዝ ነኝ እያልኩ አይደለም። ስለኔ ጎበዝ፣ ስለኔ የሚያውቅ፣ ስለኔ እውነተኛ አምላክ እግዚአብሔር ነው። እናቴ እህቴ፣ ሁሉ ነገሬ ወላዲተ አምላክ ናት። የኔ ጠባቂ በምልጃቸው የሚኖሩ መላእክቶች፣ ቅዱሳን ጻድቃን በእነሱ ጸሎት እኔ ጸሎት ጸልይ ብትለኝ ችዬ አልጸልይም፣ አላውቅም። በቃ ማውቀው ነገር የለም። ግን ስለ እናት ብለህ ተለመነኝ መድኃኔዓለም እባክህን ብል ይለመነኛል፣ ይደርስልኛል፣ ይሆንልኛል። ድንግል ማርያም እኔ አፍ የለኝም፣ አንቺ ለልጅሽ ንገሪልኝ ይሄ መከራዬን። ቅዱስ ገብርኤል ዋስ ጠበቃ ሆንልኝ፣ ይሄ ዋስ ጠበቃዬ ነው። ይሄ ነው በቃ የኔ ህይወት እንጂ ስለ ሃይማኖቴ እንኳን ጎበዝ ነሽ በሃይማኖትሽ ብትለኝ እኔ ጎበዝ አይደለሁም። እሄዳለሁ፣ የምችለውን እማጸናለሁ፣ ወደ ቤት እገባለሁ።
እርቅ ይሁን ፖድካስት።
እንደኖርኩ ሳይሆን ከኔ በላይ እምነታቸውን አውቆ ማንነታቸውን አውቆ ስለ እምነታቸው ሆኖ ለሃይማኖታቸው ለማህተባቸው እንዲኖሩ ነው የምፈልገው እኔ ማለት ነው። ለምን እኔ ከልጅነት ያን ነገር ስላላገኘሁት፣ ያ ነገር ውስጥ ስላላደግኩት፣ እነሱ ደግሞ እንደኔ ሳይሆን ከእኔ በላይ እምነታቸውን አውቆ ለክርስቶስ ተገዢ ሆኖ እንዲኖሩ ነው የምፈልገው። እኔ እምነቴ ልጆችን በስነ ስርዓት እንዲያድጉልኝ፣ እኔ የግዴታ ደግሞ እዚህ ጋር ስለ ሃይማኖታቸው እኔ ማስተማር ስለማልችል በቤተክርስቲያን መማር አለባቸው፣ ቤተክርስቲያን ውስጥ መሆን አለባቸው። ያ ነው የኔ ፍላጎት እንጂ እኔ አሁን ጎበዝ ሃይማኖተኛ በቃ ሃይማኖት አለኝ እጸልያለሁ የሚችለው ብቻ ጎበዝ አይደለሁም። እግዚአብሔር ነው ስለ እኔ የሚጠነቀቅልኝ እንዳልኩ በቃ በቅዱሳን ምልጃ ሁል ጊዜ ደግሞ በምክንያታዊ ነገር ሃይማኖታዊ መሆን የለብንም ወይ መከራ ምን ጊዜም ሰው ነህና ይመጣብሃል። በመከራ መጽናት አለብህ። ባለቤቴም እንደነገርኩ ጎበዝ ነው፣ ከኔ እሱ የተሻለ ነው። በትምህርተ ወንጌልም ያውቃል። ቤተክርስቲያን ውስጥ ያደገ ሰው ነው። እሱ ታሪኩን ብታውቀው ለእምነቱ ብሎ ነው ወደ ታች የቀረው። ምንጊዜም ደግሞ ቤተክርስቲያን ውስጥ ለመኖር ስትል ወይ የሆነ ነገር ውስጥ ስትሆን ወደ አንዱ ስትሄድ አንዱ ይጎዳብሃል፣ አንዱ ዝቅ ያደርጋል። ዝቅ ብሎ ያለው ከእኩዮችም ሆነ ከምንም በታች ሆኖ ያለው ለሃይማኖቱ ብሎ ነበረ እና እግዚአብሔር ይመስገን አልተከፋበትም። ምንም በህይወቱ በምንም ከማንም ከቤተሰቡ ውስጥ እሱ የበታች ሆኖ እየኖረ ያለው ለወንጌል ተገዢ ስለሆነ ነው። እና ከኔ እሱ በጣም ጎበዝ ነው። የእሱም ጸሎት ነው፣ የእሱም ምክር ነው ያበረታኝ፣ በነገሮች እንዲጸና የሚያደርገኝ እሱም ምክር ከጎኔ ስለሆነ ነው። እግዚአብሔር የተመሰገነ ይሁንና እሱ ዝቅ ብሎ ጎንበስ ብሎ መሆን የሌለበትን ሆኖ በትምህርቱም ዝቅ ብሎ የቀረው ያኔ በልጅነቱ ወደ ቤተክርስቲያን አደልቶ ነው። ለዛም ነው ትንሽ በቤተሰብ በኩል ጫና ያለበትና አሁንም ምንም ነገር ቢሆን እምነቱን ነው የሚያስቀድመው እና ከኔ እሱ የተሻለ ነው፣ ከኔ እሱ ጎበዝ ነው። እኔ ጎበዝ አይደለሁም፣ አዋቂም አይደለሁም። ስለ ቤተክርስቲያንም ጠለቅ ብዬ አላውቅም። አላውቅም ሲል የራሴን ሃይማኖት አውቃለሁ ምን እንደሆነ አሁን በደንብ አውቀዋለሁ፣ የት ድረስ እንደሆነ፣ እንዴት እንደሆነ፣ እንዴት መሄድ እንዳለብኝ፣ እንዴት ራሴ መመለስ እንዳለብኝ፣ በጽናት ምን መቆም እንዳለብኝ ቤተክርስቲያን የምታስተምረኝ ትምህርት እየሰማው ደጁ እየሄድኩ እኖራለሁ። ግን እኔ በጣም ጎበዝ አይደለሁም።
እርቅ ይሁን ፖድካስት።
እኔ ሰዎች ጥሩ ናት ብሎ ሳይሆን የሚረዱኝ ጓደኛዬ እስኪ በምን መልኩ እንደምትረዳኝ እሷ ታወራ። ስለ እውነት ነው የምነግርህ። ሰዎች በእንደዛ አይረዱኝም።
ኃይለኝነቷ እንዳለ ነው። ያው ቤቷ አንዳንዴ ጠፍቼ እንደዚህ ስመጣ ምናምን በቃ ሂጂልኝ ብላ ሁላ ከበር የምታባረረኝ ቀን አለ። የምር በቃ ማለት እንዳልገባ ሁላ ሙልጭ አድርጋ የምትሰድብበት ቀን አለና በቃ እንዲህ ጥፍት ትልባታል ወይ አልደውልም። ደግሞ እንደ ሌላ ቀን ቶሎ ቶሎ ሌላ ጊዜ ያው ልጆቿን በወለደችበት ሰዓትም አመመኝ ካለችም በጣም ማለት ቅድሚያ ነው፣ በእሷ ጉዳይ አልደራደርም እና ቶሎ ሮጬ ምናምን እመጣለሁ። አንዳንዴ ደግሞ በቃ ነገሮቿ አልመቻች ሲሉ ስትታመም ስልም ስትታመም ያው ብዙ ጊዜ እንደሌላው ቀን ቀደም ብዬ አልመጣም ወይ ተዘናግቼ ማህበርም ሲሆን መንገድ ትታለች አሁንና ያው ቀኑን አስበሽ ነይ ነው እሷ እንግዲህ። እኔ ደግሞ አይመቸኝም። በተመቸኝ ሰዓት ስመጣ ያው አባረራለሁ። ያንን ደግሞ ያው ልጆቿ ካሉ እንደምንም በእነሱ ምክንያት ልገባ እችላለሁ። ከዛ በተረፈ ግን የፈለገ ብትጮህብኝ የፈለገ ብትሰድበኝ አውቃለሁ ጸባይዋን። ከመጮህ ውጪ ሌላ ውስጧ ክፋት የለውም። እንግዲህ ጀመራት ነው የሚለው እሱም ያውቃል። እና እንግዲህ ሽማግሌ ጠርተሽ ግቢ አይነት ነገር ነው እሱ የሚለው። እና ደስ ይል ነበር፣ እግዚአብሔር ይመስገን። እኔ እንጃ ማለት አሁንም ቢሆን ለእኔ የእናቴ ልጅ እኔ ከእሷ እንትን አልልም፣ አላወዳድርም። በጣም ብዙ ነገሮችን አብረን አሳልፈናል። ብዙ ችግር እሷም አይታለች። እኔም እግዚአብሔር ይመስገን ያው ነገሮቹ ሁልጊዜ ለሰው ልጅ አልጋ በአልጋ አይሆንም። እግዚአብሔር ደግሞ ሲያገናኝ በምክንያት ነው።
አሁን አሁን በነገራችን ላይ በጣም ተረጋግቻለሁ። እኔ አሁን አንተ ስታየኝ ያው የተረጋጋ ሰው ሆኜ ነው። በጣም ተረጋግቻለሁ። ያው አንዳንዶች መከራዎች ሲበዙብህ አለ እድሜህ መቀበል ያለብህ ነገሮችን ስትቀበል የሆነ ነገር ያን ነገር ነው የምታስበው እና መወሰኔ ውሳኔ ላይ መፍጠኔ አሁንም እንዳለ ነው። በነገራችን ላይ ቅድም እንዳልኩ ነው። ውሳኔ ላይ በጣም በቃ ወደኋላ መመለስ የለም። እኔ አንድ ሲቀርብህ ግን በጣም ቶሎ ነው የሚቀርበው ሰውን። ያ ባህሪ ቶሎ ቀርባለሁ። ግልጽ ሆኜ ነው የሚቀርብ። ሲቀርብህ ድብቅ አይደለሁም። ምስጢር ምስጢር ምናምን የሚባል እኔ አይመቸኝም። ያ የኔ ባህሪ ነው። መያዝ ያለብህ ምስጢር የራስ ቤት ምስጢር ትይዛለህ። የጓደኛህ ምስጢር መያዝ ያለብን ትይዛለህ። ሌላውን ነገር ግን እዚህ ጋር ጓደኛዬን፣ እዛ ጋር ሌላኛዋን፣ እዛ ጋር ሌላኛው እኔ ባህሪ አይደለም። ከሰው ጋር ብዙ ነገሮች የማያግባቡኝ፣ በጣም የሚያስቀየምከኝ ነገር ካለ ደግሞ አንተን ለብቻ ወጥቼ እናገርሃለሁ። በምንም ታምር አላልፍህም። አለበለዚያ ግልጽ የሆነ ነገር ከሆነ ግን ለምን ሚሊየን ሰው አይሰበሰብም? እዛው ፊት ነው ፍርጥ አድርጌ ማወራ። እኔ ድብብቆሽ ነገር ስለማልችል ያ ነገሮች ከብዙ ሰው ጋር አያግባባኝም። ያ እንዴት ይወስድሃል መሰለ? ወደ ነገረኛ፣ ክፉ ናት እሷ፣ በቃ ዝም ብላ ነው የምትናገረው፣ መጥፎ ሰው ናት ነው የሚያስብልህ እንጂ የሚያስብለኝ እኔ ብዙም ስላየው ነው። አሁን እኔ እንደዚህ ታምሜ በህይወት እግዚአብሔር ሁለተኛ እድል ነው ለእኔ የሰጠኝ ብዬ ነው የማስበው። By the way በጣም ከምንም በላይ በቃ ሁለተኛ እድል፣ እኔ ሁለተኛ እድል ብቻ ሳይሆን ሶስተኛ እድል ብለው ቁጠረው። በቃ በጣም ለእኔ ከሞት በመዳን አንደኛ ሁለተኛ እድል ነው ለእኔ። ለምን ማንም ትተርፋለች ብሎ ስላልጠበቀኝ። ቀጥሎ ደግሞ ከመዳን ይልቅ ገና ቆምሽ፣ እሰይ ተሻለሽ፣ እግዚአብሔር ይመስገን ብሎ እንዲያይቶ የሚያዝኑልኝ ብዙ ሰዎችም ደግሞ እንደዛ አሉ። ያ የተረዱኝ ሰዎች አዝኖልኝ እግዚአብሔርን ያመሰገኑልኝ እንዳለ ሳያልቅ ድጋሚ ደግሞ እርጉዝ ሆንኩ። ከዛ ወለድኩ። ሲወልድ ልንገር፣ እኔ በጣም መከራ ቢመጣ እንደዚህ ከሰው አልቀርም። በገንዘብ ላረዳ እችላለሁ። ለምን ገንዘብ ስለሌለኝ። በሀሳብ በጉልበት መታገዝ ያለ ማህበራዊ ነገሮች ላይ እሳተፋለሁ፣ መሳተፍ ያለብኝ ቦታ ላይ። ግን አንዳንድ ሰዎች አሁን ስላላቸው በገንዘባቸው ነገር ያደረጉና የአንተን ትኩረት ይስባሉ። እኔ ደግሞ ያን ትኩረት መሳብ አልችልም አይደለ? ያለኝን አቅም ነው፣ አቅሜን የሚችለውን ሂጄ ያን ሰው አይዞ እንደዚህ ነው ምናምን ብዬ እመለሳለሁ። ያ ከዛ እቺን አሁን እኔ ድጋሚ ከዛ ሞት ዳንኩ። የሚወዱኝን ያን አይል እንደሚጠሉ ሰዎች ብዙም እንደሆኑ፣ የማንግባባ ብዙ ሰዎች እንዳሉ ሆኖ የሚረዱኝም ደግሞ ብዙ ሰዎች አሉ። እነዛ ሰዎች አብሮኝ ከሚኖሩት ቤተሰብ ከሆኑት ይልቅ ግን በሩቁ የሚረዱኝ ሰዎች አሉ። እነሱ ናቸው እኔን ስለ እኔ እግዚአብሔርን ያመሰገኑት። ስለ እውነት ነው የሚነግርህ። ያልጠበቅኳቸው ሰዎች፣ ብዙ መከራ አብሬ የተቀበልኩት ሰዎች የእኔ መከራ ትቶ የራሳቸው simple መከራ ለሆኑት የሚበሳጩ አሉ። እኔ አብራቸው ስላልነበር ግን ደግሞ እኔ ምናቸውንም ያልሆንኩት፣ ምናቸውንም የማልረዳቸው ወይ ደግሞ እንደዚህ ነው ብዬ በማልጠብቅ ነገሮች ደግሞ ስለ እኔ ብዙ እግዚአብሔርን ያመሰገኑ ብዙ ሰዎች አሉ። ከሞት ሲተርፍ ያን አይል ደግሞ ያልጠየቀኝ እንደዛ ተኝቼ እቺ ልጅ ሲወልድ የእውነት ነው ወይ ብሎ ሊያየኝ የመጣ ህዝብ ብዙ ነው። እግዚአብሔር በሚያውቀው ለምን ለእኔ ከአንድም ሁለቴ ሶስት እድል ሰጥቶኛል ማለት የምችለው እግዚአብሔር በዚህ ነው። እኔ በእርግጥ ለሰው ጥሩ ላልሆንም ደግሞ እችላለሁ። እግዚአብሔር ፊት ደግሞ በእርግጥ አሁን አንተ እንዳልከው እግዚአብሔር የኔን ልብ አይቶ ይሆናል። እኔ አሁንም ጥሩ ሰው አይደለሁም። እናገራለሁ፣ በምላሴ አስቀይመሃለሁ፣ እሰድብሃለሁ፣ እጮህብሃለሁ። ማለት ያለብኝን ከማለት ወደኋላ አልልም። በቃ ለምን ሆዴን ይበላኛል? መንገደኛ ለምን አትሆንም? ያስቀየመኝን ነገር ተሳድቤ ይሄ እንደዚህ አታርግ ምንድን ነው ይሄ ብዬ እሄዳለሁ። አብረኝ እየኖርክ ደግሞ እኔን እንኳን ባትለኝ ስለ ጓደኛሽ ወይ ስለ ጓደኛ አንተ ለእኔ ብትነግረኝ ትች እኔን አንተ ባለጌ ነሽ፣ እኔን እኮ እኔ ሲሄድም ለዛ ሰው እንዲህ ትላለህ፣ ለምን እንዲህ ትላለህ? ያ ሰው ራሱ ፊቱ አትሳደብም ብዬ ያን ሰው ማስቀየምበት የሚቀየመኝ ብዙ ሰው አለ። ስራ ቦታ ማልግባባ አሁን still አሁን ድረስ ብዙ ሰው አለ። ታላላቆቼ እያሉ እኔን እንደ ታላላቆች የሚፈሩኝ ደግሞ አሉ። እንደ ታላቅ ሰው ትልቅ ሰው አድርጎ የሚፈሩኝ አሉ። እኔ ሕፃን ነኝ ማለት አይደለም። እግዚአብሔር የተመሰገነ ነው። 30 ዓመት ሊበላ ነው። ክብር ይስፋ ለመድኃኔዓለም። እኔ 12 ዓመት 10 ዓመት ሆኜ ነው ልብ case ጀመረኝ። ዛሬ ግን ይኸው ስንት ዓመት ኖርኩ ማለት ነው። 20 ዓመት ሙሉ በህይወት ቆሜ ነው ያለው። በቃ እግዚአብሔር ለዘላለም የተመሰገነ ይሁን እና ከኔ ታላላቆች አለቃዎች የሆኑ እያሉ እኔን የሆነ ነገር ለማውራት በጣም የሚሳቀቁኝ ሰዎች አሉ። እኔ ፊት ለማውራት ለምን መልስ ስለሚሰጥ ስለሚናገር አይመቸኝም። በቃ ታላቄና ታናሼና አከብረሃለሁ። ታላቅ ሰው ሰው በመሆኑ ብቻ ልታከብረው ይገባል አይደል? መፍራት የለብህም። ሰው ሰው ነው፣ ይከበራል። መፍራት ያለብኝ ክርስቶስን ብቻ ነው። ያ ደግሞ ትልቁ ይሄ የኔ በቃ መሪ ነው ማለት ትችላለህ። በዚህ ቃል ነው የሚመራው ብዙ ጊዜ ነው። ሰው ሰው እንደ ሰውነቱ በእግዚአብሔር በአምሳሉ በኃይሉ ስለፈጠረን እኛ የእግዚአብሔር አምሳል ነን። ሰው ይከበራል፣ ግን ደግሞ አይፈራም። መፈራት ያለበት ክርስቶስ ነው። ለእኛ ብሎ ዋጋ የከፈለ፣ ለእኛ ብሎ በቀራኔው ላይ የዋለልን ነው የምንፈራው እንጂ ሰው ይከበራል እንደ ሰውነቱ እንጂ ሰው እኔ ሰውን እንደዚህ ምናምን አለ ግን መናገር ካለብኝ እናገራለሁ። የተረዳኝ ይረዳ፣ ያልተረዳኝ አይረዳኝ።
እርቅ ይሁን ፖድካስት።
ደስ ከሚል ነገር እኔና ባለቤቴ እውነት ለመናገር አንድም ቀን ተጣልተን አናውቅም። እንዲህ ጸብ ምናምን ውስጥ ገብተን በህይወታችን በአንድ ቀን በሰው የተነሳ ተጣልተናል። ጸብም የከረረ ጸብ አይደለም። በቃላት አለመግባባት ከሰሰችኝ። እኔም እሷም እርጉዝ ነበረና እግዚአብሔር የተመሰገነን ይሄው እኔ የ10 ዓመት ልጅ አደረስኩኝ። እግዚአብሔር አልፈቀደም፣ የእሷ አልሆነም። ግን እኔ ባልኩትም አይደለም እሷም ባለች አይደለም፣ እግዚአብሔር ስላላለ ነው። እኔ ያልኩት ቃል በቃ እኔ በቃል መሰረት ነው የተናገርኳት። በቃ ንግግር ግን አልተግባባንም። ወደ ስድብ ገለበጠችውና እንደዚህ ብላ ሰደበችኝ ብላ በቃ እርግዝናው ስድብ አላ እኔ አላልኩም። እግዚአብሔር ቃላቱን ማለት አልፈልግም። ማለት መጥፎም ይሄን አይል ነገር አይደለም። ግን እሷ እንዴት እኔ እንዴት ትላለች? እሷ በሆዷ አርግዛ እኔ እንዴት በእግር ምናምን የሚባል ነገር አለ። ብቻ እኔ ቃላት በቃ ልጁ ቢሆንም ችግር የለውም ይሄን አይል ሰፍራ እንዴ ተነሽ ብላ አዘዘችኝ። እሷ ታውቃታለች። እየሰራን ነው ሁለታችንም፣ አከራያችን ቤት በር ላይ እንደዚህ አከራያችን ቤት አልነበረች ምናምን ምሳ እየሰራን ነው ልናግዛት። ሂጂና ይሄን አምጪ ስትለኝ ሰው ሲያመነጭቀኝ በባህሪ አልወድም። በጣም የሚያበሳጨኝ ለዱላ የሚያነሳኝ ነገር ነው። ሲያመነጫጭቁኝ አልወድም። በቃ እኔን የሚገዛኝ ግን በጸባይ ካዘዝከኝ ለምን ላይ ላይ አትረማመድም? ተኝቼ ብትሄድብኝ ችግር የለብኝም። ሰው ሲያመነጫጭቀኝ ግን ደስ አይለኝም። ጥፋት ሰው ለኛ አጠፋለሁ፣ ብትቆጣኝ ትገስጸኝ እቀበልሃለሁ። ግን የሆነ ያለ አይደለ በቃ እንትን ከዛ ተነሽ ምረት ይሄን አምጪ ስትለኝ ወይ እኔም አንቺም እንደዚህ እርጉዝ ነን፣ ምን ነው አንቺ አትነሽም እንዴ በጉልበትሽ ነው እንዴ ያልሽው? ቃሉ ይሄ ነው። ድንጋይ ነው ያረገሽው አለችኝ ብላ ገልብጣ ለሱ ነገረችው። ከዛ ጠራኝና በህይወት የተጣላን የሚል ቃል ነው፣ የእውነት ነው፣ ትምህርት ከሆነ ማለት ነው። እኔ በጉልበትሽ ነው ያልሽው፣ እኔም አንቺም እርጉዝ ነን ነው ያልኳት። ቃሉ ይሄ ነው። እግዚአብሔር ይመስገን በተከራየሁበት ወንድ ያለበት አሁን ብዙ ቤት አልተከራየውም። ሶስተኛ ቤቴ ነው አሁን ካለሁበት። የመጀመሪያው ቤቴ ለልጄ ብላ ነው የወጣሁት። ሁለተኛ ሲገባ ደግሞ በመንገድ ምክንያት ነው የፈረሰው እንጂ እኔ ተከራይ ውጪ ብሎኝ አልወጣውም። አከራይ አላሉኝም። እግዚአብሔር ይክበር በህይወቴ እሱ ነው ቀድሞኝ የሚሄደው እሱ ስለሆነ ነው። እኔ ጥሩ ሆኜ እኛ ጎበዝ ሆነን ሳይሆን እንዳውም ስለኛ እኔ እንዳውም በብዙ ሰዎችና ብዙ አከራዮች ፊት መጥፎ ሰው ነኝ። በነገራችን ላይ እኔን ሳይሆን ባለቤቴ ነው የሚወዱት አከራዮቹ። እኔ ስለሚናገር እኔን አይወዱኝም። እመቤቴን ነው የምልህ፣ እመቤቴ ምስክሬ ናት። ታውቂያለሽ አንቺም። እሱን ነው ልጄ ብሎ እሱን የሚያናግሩት። Still እኔ አሁን ለአከራይ ቤት ኪራይ አልሰጣትም ምያለሁ። እና በቃ እኔ ጋር አግባባቸውም። ለምን እኔ ስለሚጮሁባቸው ስለሚናገር ቶሎ ቶሎ ስለማወራ ይሁን አላውቅም። እንግዲህ እግዚአብሔር የሰጠኝ ጸጋዬ ነው። ምንም ላደርገው አልችልም። እንትና እሱ ነው ከኔ በቃ በጣም ተቀባይነት ያለው ረጋ ብሎ ስለሚያወራ። ያኔ እሷ ሄደች፣ ቀጥ ብላ እሱ ጋር ነው ሄደችው። የኔ ቤት ጫፍ ላይ ናት ታች፣ እኔ ወደ ላይ ነኝ። እንደዚህ ያለችኝ ስትል ነይ ያለኝ ጠራኝ። ከዛ እንዴት እንደዛ ትያታለሽ ይባላል አለኝ። እባክህ ምን ሲላየኸኝ ብዬ እንደዚህ ያደረኩት። የእውነት መልሶ እዚህ ጋር መታኝ። በአንድ እጁ እሱ መልሶ እንደዚህ ነው የመታኝ። ያ ቀን ነው በህይወቴ ይሄው 2004 አሁን 2017 አስራ ስንት ዓመታችን ነው አሁን? 13 ዓመት ነው የምናከብረው አሁን ታህሳስ 19። አንድ ቀን ኧረ በስላሴ ስም እንኳን ብቻችን ስንኖር ራሱ እንደዚህ ጥፊ አንድ ቀን እንኳን ጥፊ ኃይለ ቃል አይናገረኝም። ስለ እውነት ነው የሚነግረን። ኧረ ቀስ በይ ሰው አለ። ኧረ እኔ እኮ እዚህ ነኝ ያለሁት ለማን ነው የምታወሪው? አሁን ድረስ እጮኻለሁ ነገር እያወራሁ ብቻ አንተ አትበለኝ። ሁለቴ መለስ ደግማለሁ። ሶስተኛ ላይ በቃ እኔ ጣራ ላይ ወጥቻለሁ። እመቤቴ እንጂ እንደዚህ አይነት እሱ በጣም የተረጋጋ ነው። የእውነቴን ነው የምነግርህ። እኔ እሱ ተንፍሽ በቃ። ከዛ ኃይለ ቃል እሱ ከተናገረ ያው ታውቃለህ፣ ኩርፋም የኔን ነው የሚብሰው። ቶሎ ነው የሚቀድመኝ፣ ቶሎ ስለሚከፋኝም ይረዳኛል በቃ። እና እኔና ባለቤቴ ይሄን ሁሉ ዓመት ይኸው ስንኖር እንኳን ልጆች ኖሮን ልጆች ሳይኖሩን እራሱ ተጨቃጭቀን ተጣልተን ኑሮ ነው። በሆነ ነገሮች ቃላቶች አለመግባባት ሊኖር ይችላል። እያወራም እቃም ከእቃ ስለሚጋጭ ልትጋጭ ትችላለህ። ግን ይሄን አይል ለስድብ ለቁጣ የሚያደርስ ለመጥፎ ቃላት ወይ ደግሞ ለድብድብ።
እርቅ ይሁን ፖድካስት።
በስመ አብ ወወልድ ወመንፈስ ቅዱስ። የእውነት በጣም ነው የምወደው። እንቲ እሱም ይወደኛል። በጣም ነው የምወደኝ። እንቲ ምን ሆነ ነው በጣም ለምሳሌ አንድ ነገር ብዙ ፈተና ብዙ መከራ በቃ እሳት ውስጥ ገብቶ የወጣ ወርቅ እንዴት ነው እንደዛ በለው። Still አሁንም ድረስ እየተፈተነ ነው። አሁንም ያለፈ በእኔ እሱ በእኔ የተፈተነው ፈተና እኔ ተኝቼ እኔ ተሰቃይቼ እኔ ታሜ ከኔ የተጎዳው እሱ ነው። እንደ እናት ሳይጸየፈኝ እናት እንኳን የምትጸየፍበት እኮ ጊዜ አለ አይደለ?
እኔ አሁን ወልጄ እንደነገርኩ እናቴ አይደለችም መታ ያረሰችኝ። የመጀመሪያውን እህቱ ወስዳ አንድ ወር ያው እግዚአብሔር ይመስገን ከሞላ ጎደል ብቻ አሪፍ ያለው። እኔ የሁለተኛውንም የአሁንም ሶስተኛ ታምሜም አልጋ ይዤም እሱ ነው ከኔ ጋር ያለው። እናቴ ሆኖ ከዛች ካልኩ አከራዬ በፊቱ አከራዬ ቀጥሎ እሷ አሁን ቤታችን ትንሽ እንትን ስለሆነ በየደቂቃው አትደርስም። ሁሉንም መከራ ተቀብሎ ያረሰኝ መከራዬን ምኔን ቆሻሻዬን የሚያጥበው እሱ ነው። ስለዛ ከሱ ከእናት በላይ ነው ለኔ እሱ። እንዳነሳውልህ ለኔ እህቴ፣ ወንድሜ፣ አባቴ፣ እናቴ በአባት ቦታ ሲያስፈልገኝ፣ እናት ስታስፈልገኝ፣ እህት ስታስፈልገኝ፣ የማማክረው ሰው ሳጣ ሲከፋኝ ሲለማኝ ከክርስቶስ በታች ከመቤቴ በታች ከጓደኛዬ ከሷ ውጪ እሱ ነው በቃ ያለኝ፣ ሌላ ሰው የለኝም። እሷ አጠገቤ ስላለች አይደለም፣ ድሮ የማወራው ነገር ነው። ለልጆቼ ማወራቸዋለሁ። በጣም ነው የምወዳት ልጆቼ በጣም በተለይ ትልቋ በቃ ሁለተኛዋም ብትሆን እንደውም ሶስተኛዋ አታውቃትም ብዙም ችላ ችላ ብላኛለች። የእውነቴን ነው የምነግርህ። ለምን በቃ ብዙ እና ከአባታቸው በፊት ነው ጓደኛዬን የማውቃት ነው የምላቸው። እና እንዲያውም እንፈነክተው ነበረ እሷ ናት ስታስቆመኝ የነበረው እንዲህም አየህ ነው የምትለኝ። እና ባለቤቴ ለኔ ሁሉ ነገሬ ነው። ሲጀመር ከሱ ፊት ሁሌም እኔን ነው የምለው። እኔ ከባለቤቴ በፊት እኔ ልቅደም። ለምን እኔ መኖር አልችልበትም። በነገራችን ላይ ስለ እውነት ነው የምነግርህ፣ መኖር አልችልበትም። ትንሽ አሁን ይሻላለው እንጂ እኔ እንጃ አሁንም ቢሆን ነገሮቹን በተረጋጋ መንፈስ እንደዚህ ነው ብዬ ቶሎ ስለሚከፋኝ ወደ ውሳኔ በጣም ለውሳኔ እቸኩላለሁ። በቃ በከፋኝ ቁጥር ቶሎ ነው ወደ ውሳኔ የሚቸኩለው። ለዛ በጣም በቃ ሀይ የሚል ሰው ደግሞ የግድ ከጎን መኖር አለበት ከአንተ የተሻለ። ስለዛ እሱ ለኔ እኔ እንጃ እሱ ከኔ የተሻለ ልጆቹ ማሳደግ ይችላል። ከኔ የተሻለ ቤቱ መምራት ይችላል። ከኔ የተሻለ መግባባት ይችላል። እኔ ለመግባባት በጣም ፈጣን ነኝ ከሱ። እሱ በጣም የተረጋግቶ ነው አይቶ፣ እግዚአብሔር ምስክሬ ነው፣ ፈትኖ ነው በቃ እንዲህ አይቶ ይሄ ነገር እስቲል እኔ አሁን አትሂጂ ቢለኝ ኑሮ አልመጣም ነበር። ለምን የሆነ ነገር ያጋጥምሻል፣ ይሄ ነገር ይቅር ካለኝ እኔ ካደረግኩም ስለሚፈጸምብኝ አላደርገውም። ሆኖብኝ ብዙ ጊዜ ስለማውቀው ብዙ ጊዜ ደርሶብኝ ስለማውቀው ማለት ነው። እኔ እኮ ምንም የምንደባበቀው ነገር የኛ ቤት ውስጥ ምስጢር የለም። እሱ እኔ ሳላውቀው የሚወስነው ውሳኔ ወጥቶ የአደባባይ ምስጢር ይቅርና still እኔ እንጃ የትም ምንም ነገር ቢሆን የምንደባበቀው ነገር እኛ ቤት ውስጥ ምስጢር የሚባል የለም። እኔ እንኳን ከሱ ከልጆቼ ምስጢር የለንም። እኛ ቤት ውስጥ አንድ አይነት ሆነን አንድ አይነት ምን እኛ የምናወራው እነሱ የሚያወሩት ምንም ነገር እናውቃለን። ምንም ምስጢር እንደዚህ ምስጢር የሚባል ነገር እኛ ውስጥ የለም። By the way እኔ ማነገርኩ እኮ እኔ አይመቸኝም። ስለዛ እኔ እንደሱ ባህሪ እሱ እንደኔ ባህሪ ነው መኖር ያለብን አይደለ? የማይግባባን ባህሪዎችን ደግሞ አዋህደን ነው የምንኖረው። የማይመቸኝን ነገር እነግረዋለሁ። እሱም የማይዋጥለትን የኔ ከኔ ውስጥ ያሉት ነገሮች ይነግረኛል። ይሄን ይሄ አይሆንም። እኔ ደግሞ አንድ ነገር ከወሰንኩ ያው ወሰንኩ ነው። በነገራችን ላይ ውሳኔን በጣም ያከብርልኛል። እኔን እንደውም አላከብርለትም እውነት ለመናገር እንጂ እሱ በጣም እኔው ነገር ይሄን ወስኛለሁ፣ እንዲህ ማድረግ አለብኝ፣ ይሄ ቦታ መሄድ አለብኝ፣ ይሄ ማድረግ አለብኝ ካልኩ አንቺ ግን የሚያከብርልኝም አስተያየት ሳይሰጥ አያልፍም። ይሄ ነገር ቢቀርብሽ ይሻላል፣ ይሄ ነገር አይሆንም፣ ተይ አታድርጊ፣ ይቅርብሽ፣ ግን አንቺ ከወሰንሽ የራስሽ ጉዳይ ነው ካለኝ በቃ እውነትም ያ ነገር የራሴ ጉዳይ ነው። ለምን የሚመጣው ነገር አንቺ ትቀበያለሽ ካለኝ እቀበለዋለሁ። እውነቱን ነው፣ ይሆንብኛል። አሁን እዚህ ቦታ ላይ ወጥተሽ ይሄ ነገር አይሳካም፣ ምህረት ይሄ ነገር እንዲህ ይሆናል ይቅር ብሎኝ እኔ ከወጣው ያለኝን ነገር ተቀብዬ መለሳለሁ። ያኔ እኔ ብዬሻለሁ አላዝንም ነው የሚለኝ። ስለ እውነት ነው የሚነግር። ከዛ ኧረ እማዬ ታሳዝናለች እኮ አባ የምትለው ልጅ ማለት ነው። አትበል እንደዚህ በጣም የምትቆጣን ሀይ ካልኩ አንተ በቃ ምን እማዬ አንቺ ምረት ምን ሆነሽ ነው እንዴ? አባ ምን ነው? በቃ እኛ ቤት ቁጣ የለም። አሁን እነሱም ስላሉ እንዲህ ምን አድርገህ ነው እንደዚህ ምናምን ኃይለ ቃል የለም። እግዚአብሔር የተመሰገነ ይሁን እና እኛ ቤት እንደዚህ አይነት ነገር የለም። ይሄን ሁሉ አመት ስንኖር አሁንም ንፋስ አይግባ። ለባለቤቴ እድሜና ጤና ይስጠው መድኃኔዓለም። ክፉን አያሳየኝ። የእሱን ክፉ ማየት አልፈልግም። ለምን እኔ ጥሩ ሰውም አይደለሁም። ተናጋሪ ነኝ። ሰውን አስቀይማለሁ፣ እናገራለሁ። እግዚአብሔር የተመሰገነ ይሁን። እሱ በጣም ከኔ የተረጋጋ ነው። በጣም በጣም ብዙ ያውቃሉ፣ እነሱም ይመሰክራሉ የእሱ ባህሪና እኔ እንደውም ለእኔ አታዳሉም ነው የሚለው እሱ። እስቲል ይቅር አንተ እሱ እኔ ተጣልተን ቢደበድበኝ ማለት ነው ወይ ብንያያዝ ጎረቤት በሙሉ ለሱ ነው የሚያግዘው። ስለ እውነት ነው የሚነግርህ። እና እኛ ቤት ውስጥ እግዚአብሔር ይመስገን እንደዚህ አይነት ጸብም የለም። ምንም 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 ነገር ሰው ነህ፣ የሆነ ነገር ትነጋገራለህ፣ ወዲያው እንዘጋለን። ከዛ ወይ አጥፍቼ ራሱ ከሆነ ደግሞ ቶሎ ብዬ አውቄ የሆነ ነገር ካለ እልና ትንሽ ቆይቼ ይቅርታ፣ ይሄ ያለ ነው። በይቅርታ ቶሎ ብለን እንዘጋለን እንጂ እንደዚህ ጥፋቱን ደግሞ ሁላችንም ጥፋታችን ካወቅን፣ አንድ ሰው ጥፋቱን ካወቀ ይቅርታ መባባል አለበት። ይሄ እኔም ልጆቼንም ማስተምረው ነገር ነው። ያጠፋ ሰው ቶሎ ይቅርታ መጠየቅ አለበት። እግሩ ላይ መውደቅ ቢኖርብኝ እወድቃለሁ። እግዚአብሔር የተመሰገነ ይሁን እንጂ እኛ ቤት ውስጥ እንዲጸብ ጥፊ አይታሰብም።
እርቅ ይሁን ፖድካስት።
እንግዲህ በህይወቴም ሆነ በመንገዴ በሁሉ ነገሬ እመብርሃን አለች፣ ጻድቁ አለ፣ ቅዱስ ሚካኤል አለ። ትላንትናውን ከእኔን ያሻገረኝ እጄን ይዞ ያን ጨለማ ከኔ ጋር ያሳለፈው ትላንትና ጨለማ ነበር ማለት በቃ ኑሮዬ በሙሉ መንገዴ ገፍቼ የመጣሁት በሱ ኃይል ነው። በእመቤቴ ምልጃ፣ በቅዱስ ሚካኤል ጥበቃ፣ በጻድቃን በሰማዕታት ምልጃና ጥበቃ ነውና ኃይል ኖሮኝ ሳይሆን ጉልበት ኖሮኝም ሳይሆን እኔ በርትቼ እኔ ጎበዝ ሆኜ አይደለም፣ በእነሱ ምልጃና ጥበቃ ነው። ከትናንትናው ዛሬ እኔ ትናንትናዬ ባዶ ነው። እግዚአብሔር የተመሰገነ ይሁን። ትናንትናዬ ባዶ ነው፣ ዛሬ ደግሞ ሙሉ ነኝ። ትናንትና ባዶ የሆንኩበት ምክንያት ትናንትና ብዙ ፈተና ነበረብኝ፣ ብዙ መከራ ነበረብኝ። እንዲህ ነው ብዬ በቃ ለመኖር ያለኝን ነገር በቃ ልኑር በሚለው ነገር እንጂ በእርግጥ ደግሞ ነገ ተስፋ አለኝ እያልኩ ነው የሚኖረው አሁንም ቢሆን ማለት ነው። ትላንትና የኖርኩት በተስፋ ነው። ዛሬም እየኖርኩ ያለሁት በተስፋ ነው። አንደኛው ነገር ክርስቲያን የሚያኖረው ተስፋው ስለሆነ እና ሁሌ በእግዚአብሔር ቃል አንድ ይሄ ነገር ያልፋል፣ ይሄ እኮ ዛሬ የሆነብኝ ትላንትናውን፣ ዛሬ ነገ ደግሞ ሌላ ነገር ይሆናል የሚለው ነው የምንኖረውና ዛሬ ከትናንትናው በጣም ዛሬ ይሻላል። በብዙ ነገር ዛሬ ይሻላል። በኑሮዬ ብትል በልጄ ተባርኬያለሁ። ሀብት ባይኖረኝ ጤና አለኝ፣ ልጆች አሉኝ፣ ቤቴ ሙሉ ነው። ቤት ውስጥ የሚበላ የሚጠጣ ነገር ባይኖር ልጆችን ሳይ እደሰታለሁ። ልጆችን ሳይ ሰላም አለኝ። ለምን ምንም ነገር እግዚአብሔር ሀብት ባይሰጠኝ ንብረት ባይሰጠኝ ጤነኛ ልጆች ነው የሰጠኝ። እኔ እንደዚህ እያማረርኩ፣ እኔ እንደዚህ እያጉረመረምኩ፣ ትላንትና ከእግዚአብሔር እየተራገምኩ እስከ ዛሬ ድረስ ከእግዚአብሔር እልህ እየተጋባው ከእግዚአብሔር እያጉረመረምኩ ይሄው እዚህ ደረስኩ። እንዲህም ሆኖ አንድም ቀን አንቺ መቀጣት አለብሽ ብሎ እግዚአብሔር ልጆቼን ምንም አድርጎብኝ አያውቅም። ከምንም በላይ ገንዘብ ያላቸው እኮ ልጅ የሌላቸው አሉ። ገንዘብ ያላቸው ልጅ ለማየት የናፈቀ ብዙ ሰው አለ አይደል? ሀብት ንብረት እያለው ደግሞ ልጅ ስጠኝ ብሎ ለለመነው ደግሞ ይሰጣል። እግዚአብሔር ነሺ አይደለም። ግን ልጅ ብሎ ደግሞ እኔ እግዚአብሔር ሙሉ አካለ ሙሉ እጅ እግር ሙሉ አንድም አካል አጎድሎ ቢሰጠኝ ምን ያህል ነው ከእግዚአብሔር ጋር የሚጣለው? እኔ እንደዚህ ብስጩ የሆንኩስ ሰው እንደዚህ ለሆነ ላልሆነ ከፈጣሪ ግብ ግብ የሚፈጥር ሰው ነኝ ብያለሁ። ነኝም ደግሞ እንዲህም ሆኜ የኔን አፍ የኔን ስድብ የኔን ምላስ እግዚአብሔር እንደ ሰው አልቆጠረብኝም። ሰው እኮ የተናገርኳትን ቃል ነው ሲተነተን የሚውለው። ስለ እውነት ነው የምነግርህ። ጎረቤቶቼ እኔ በሆነ ነገር አናዶኝ አንድ ቃል ተናግሬ በሄድኩ አስቀየምሽም ብሎ ያችን ሲተነትኑ ነው የሚውሉት። ክርስቶስ ያን ነገር ሁሉ ቢቆጥር እኔ ዛሬ የሚኖር ሰው ሳይሆን ገና ድሮ ከምድረ ገጽ ጠፍቼ ነበረ። መፈጠሬ ማንም አያስታውስም ነበረ። ዛሬ ሊኖር ይቅርና ወላጆችም በቁምም የረሱኝ ሞቼ ምናለ ያኔ ከምድር ቢጠፋ ማንም አያስታውሰኝም። አስበው እና እግዚአብሔር እንደ ሰው አይደለም። ሰው ቢሆን ይቀጣኝ ነበር። በዚህ በዚህ በብዙ ነገር ይቀጣኝ ነበር። ይሄን መከራ ማየት አለባት፣ ይሄን ስቃይ ማየት አለባት ብሎ የሆነ አካል ያጎልብኝ ነበር፣ የሆነ ነገር ያደርግብኝ ነበር። እግዚአብሔር ምንም አላጎደለብኝም። ሀብት ምንም አይደለም። ዋናው እኔ ጤና፣ ልጆች የጤና አካለ ሙሉ፣ ሁሌ ነገራቸው ጥሩ ቆንጆ፣ ከምንም በላይ ባርኮ የሰጠኝ እግዚአብሔር ስሙ የተመሰገነ ይሁን። እኔ ከትላንትናው በ10 እጅ ዛሬ ሁሉ ነገር ሙሉ ነው። ባለሁበት ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። ወጥቼ እገባለሁ። ልጆች የሚበሉት ነገር ደግሞ አላሳጣብኝም። እራሱ እያሳደገልኝ ነው። አምኜው አምኜበት ነው። ልጅ በምን ልታሳድጊ ነው እንኳን ሲሉኝ እግዚአብሔር የሚፈጥረ እኛን ሲፈጥረን ራቆታችን ነው። ከእናታችን ሆድ የወጣ ነው። ራሳችን ስናቅ ነው የለበስ ነው ልብስ ገመናችን የምንሸፍነው መሸፈንም የጀመርነው። ሀብትን ይዞ ምድር ላይ የሚመጣ የለም። ነገን ደግሞ እግዚአብሔር ከዚህ በላይ ሊያሳምርልኝ ይችላል በሚለው ተስፋ እየኖርኩ ልጅ ደግሞ የእሱ ሀብት ነው፣ ስጦታው ነው። ለእኔ የሰጠኝ ከምንም በላይ ጤናዬና ስጦታዬ ልጆች ስለሆኑ ሁሌም ደስተኛ ነኝ። ሁሌም ሙሉ ነኝ። ቤቴም ሙሉ ነው።
እርቅ ይሁን ፖድካስት።
መመስገን ያለበት ከምንም በላይ የድንግል ማርያም ልጅ መድኃኔዓለም ነው። እናቴ ድንግል ማርያም እናት የለኝም፣ እህት የለኝም፣ ወዴት ትጠይኛለሽ? እናቴ ጭንቅ የምታውቂ የጭንቅ አማላጅቷ ሁሌም ከኔ ጋር ናት። አሳጣኝ የማታውቅ ልመናዬን ሳታደርስ የቀረችበት ቀን የለም። እና መድኃኔዓለምም ደግሞ የእናቱን ልመና ይሰማል፣ ሰሚ ነውና ሁሉ ነገሩን ሰምቶ በእናቴ ምልጃ ይሄው ቆም ያለው ምስጋና ለሱ ይግባ። ክብር ለመድኃኔዓለም ይሁን። ዓለም ላይ ምድር ላይ ያለው በሙሉ ክብር ምስጋና መድኃኔዓለም ይውሰደው። በቃ መመስገን ያለበት መከበር ያለበት እሱ ስለሆነ፣ በተረፈ ጻድቃን ሰማዕታት እንደየክብራቸው ለቅዱሳን ምስጋና ይገባልና የክብር የጸጋ ስግደት እንሰግድላቸዋለንና ምስጋና ይግባቸው። ሁሉ ነገር ያደረጉልኝ እነሱ ስለሆኑ እኔ አይዞሽ ያለኝ ከጎኔ የለም። እስከ ዛሬ እዚህ እስኪደርስ ድረስ በቃ እግዚአብሔር ነው የኔ ከሁሉም ወዳጅ። አንተ እንድትረዳ አንተ እንድት ይሆን እኔ አንተን እንዲረዳ ወይ እንዳግዘ እግዚአብሔር ነው አይደል? እኔ ላይ ማደር ያለበት ቅድሚያ ሁሉ ነገር መደረግ ስላለበት እግዚአብሔር ነው ያደረገው። መሆን ያለበትን ሁሉ እንዲሆን የፈቀደው እግዚአብሔር ነው። ክብር ምስጋና ለስም አጠራሩ ይሁን። እሱ ምስጋናውን በሙሉ ክብር ሁሉ ይውሰድልኝ። በሰውኛ ደግሞ ሰው መመስገን ያለበት በችግሬም በመከራዬም ታምሜ አልጋ በያዝኩ ጊዜ አብሮኝ የነበሩት ሰው ሁሉ ስማቸውን ጠርቼ አልጨርስም፣ ብዙዎች ናቸው። እንደነገርኩ ሁሉም የማልጠብቃቸው የሚጠብቃቸውም ሰዎች በጣም ከኔ ጋር ብዙ ገንዘብ አውጥተዋል። ስለ እውነት ነው የሚነግርህ። መካኒሳ ቆሬ አካባቢ ያሉ ኮንዶሚኒየም ያሉት ህዝብ ከእናቴ ልጅ ከአባቴ ልጅ ከቤተሰቦቼ በላይ ከሱም ቤተሰብ በላይ ከጎን የነበሩት እነሱ ናቸው። የወንድሙ ሚስት እንደነገርኩ ብዙ አስተባብላ ሰላም እግዚአብሔር እድሜና ጤና ይስጣት። ጎረቤቶቿና አቤ እግዚአብሔር ይስጣቸው። እነ ጋዲሴ ተሰባስቦ አሰባስቦ ብዙ ወጪ አውጥተዋል በእኔ ላይ፣ እግዚአብሔር ይስጣቸው። ለሰጠኝ ሁሉ መብራን ጨምራ ትስጥ። ላገዘኝ ሁላ ወላዲተ አምላክ ታግዝ። እኔን እንደረዳችኝ እንደተረዳችኝ ሁሉንም ትረዳቸው። እሷ ለሁሉም ዋስ ጠበቃ ትሁን። ከዛ በተረፈ ሰንዬ እናቴ ባለውለታዬ እድሜና ጤና ይስጣት። ሲከፋኝ የምታጽናናኝ ሂጄ ማለቅስባት ገመናዬን ሸፋኝ ሲርበኝ የሚበላ ሲከፋኝ ማማክራት እሷ እግዚአብሔር እድሜና ጤና ይስጣት። ነገም ቢሞት እንኳን ብዬ የእውነት ነው የምነግርህ ምረጡ ብዬ ልጆቼ ያስመረጥኩባቸው ቀናቶች አሉ። እግዚአብሔር ምስክሬ ነው። ልጄ የምታወራው ነገር ነው። ልጄ እኔ ቢሞት የት ነው የምትመርጡት ብያቸዋለሁ። ልጆቼ እሷን ነበር የመረጧት። ስለ እውነት ነው የምነግርህ። የት መሆን ትፈልጋላችሁ ተብላችሁ ብትጠየቁ ወይ ደግሞ በግድ እንውሰዳችሁ እንኳን ብትባሉ ከቤተሰቦቻችን ሁሉ ምረጡ ቢል ያሳደገቻቸው የምታውቃቸው እሷ ስለሆነች እሷን ነው የመረጧት። እና ነገም ቢሞቱ እንኳን ከእግዚአብሔር በታች ድንግል ማርያም ናት ሁሉም ታሳድጋቸዋለች። እኔ የትም አስገብታ ልጆችን ታሳድጋለች ወላዲተ አምላክ አውቃለሁ፣ እተማመናለሁ። ግን እሷን እድሜና ጤና ይስጣት ከነ ልጆቿ። እሷ ናት ለኔ ከምንም በላይ አጠገቤ የነበረችው አጠገቤ ያለችው። ለኔ ብላ በባዶ እግሯ ሄዳለች። ለኔ ብላ ታማለች። ለኔ ብላ ራቆቷን ሄዳለች። ምረት ታመመች ሲባል በጭቃ ሰፈራችን ታውቃለች እና ጓደኛዬ ባዶ እግሯ አየር ላይ ተነስታ ራቆቷን የምትመጣ ሰው ናት ለኔ ማለት ነው። እናቴ እንደዚህ አታደርግልኝም። አጠገቤ ብትኖር እናቴ ከኔ ጋር ብትኖር እንደዚህ አታደርግልኝም። ለእኔ በጣም ብዙ መከራ የምትቀበል ሰው ናት፣ የተቀበለችም ናት። እግዚአብሔር እሷንም ከነ ልጆቿ ሰላሙን ያብዛላት፣ ይጠብቃት። አሁንም ወገን ላጣው ወገን እንድትሆን እግዚአብሔር ያቆያት፣ እድሜ ከጤና ያድልልኝ። ሰንዬ ጓደኛዬ የኔ ውድ እወድሻለሁ፣ በጣም አመሰግናለሁ። ንግዬ እግዚአብሔር ይስጥልኝ ለዋልሽልኝ ውለታ። እግዚአብሔር በአንቺ ላይ አድሮ እኔም እንዲቆም አድርጎኛል። እግዚአብሔር አንቺ ላይ አድሮ ያላየሁትን እንዲያይ ረድቶኛል። እሱ በቃ ስሙ እንዲጠራ ስለፈለገ ነው። እግዚአብሔር ይሄንን ሁሉ ነገር መከራውንም ቢሆን እንዲያይ ያረገኝ፣ እዛም ደጁ እንዲሄድም የረዳኝ እግዚአብሔር በአንቺ ላይ አድሮ አንቺም ከጎኔ ሆነሽ ሳትርቂኝ እንደኔ አይደለም። እኔ አንድም ቀን ታምሽ አስታምመሽ አላቅም። ስለ እውነት ነው አስታምመት አላቅም። እንደ ጓደኛም ተደጋጋሚ ጠይቂያት አላቅም። ወይ ታማ ከዳነች በኋላ ነው የሚሰማው፣ ወይ በቃ ካለፈ በኋላ ሰምቼም ሂጄም አልጠይቅበት ቀናት ብዙ ናቸውና እሷ ግን ያን ሁሉ ነገር ተቋቁማ እስካሁን ከኔ ጋር ነው ያለችው። እንደ ጓደኛም still አሁንም ጓደኛዬ ናት።
ነገም ትላንትናም ሳወራ ያለችኝ አንድ ነን። እኔ ሌላ ጓደኛ የለኝም ከሷ ውጪ። እሷም ታውቃለች። ጓደኛዬ ለእኔ ከሷ ውጪ ባለቤቴና ልጆቼ ናቸው። ሌላ ጓደኛ የለኝም። አንዲት ናት ያለችኝ። ምናልባት የሆነ ፕሮግራም ላይ የሆነ ጉዳይ ኖሮን በሆነ በሌላ ጉዳይ ላይ ከተገናኘ ሌላ ሰው እንጂ ብዬ ጓደኛ ብዬ ባወራ እንጂ እኔ ያለችኝ እሷ ብቻ ናት። እስካሁን ካሉም አብራኝ ያለችው ብዙ መከራ አብረን የቀመስ ነው እሷ ናት ያለችኝ። ሌላ ጓደኛ የለኝም። እግዚአብሔር እድሜና ጤና ይስጥሽ። መድኃኒዓለም ህይወትሽን ሁሉ ያስተካክልልሽ። እኔን ከዛ ሁሉ ነገር አውጥቶ ይሄው ለዚህ አቁሞኛል፣ ለዚህ አበቅቶኛልና የልብሽን መሻት እሱ ይፈጽምልሽ። ቅዱስ ሚካኤል ደጁ ነጋ ጠባ የምትቆሚው የምታገለግዪው ደጁን እኔ እንኳን ይሄ ሁሉ መከራ ደርሶብኝ እሱን ደጅ ለማገልገል አልፈቀደልኝም እንጂ ቀኑን እጠብቃለሁ። እሱ ይጠብቅሽ፣ እሱ ጤናውን ያብዛልሽ፣ ጸጋውን ያብዛልሽ። ጓደኛዬ፣ ውድ ባለቤቴን እግዚአብሔር እድሜውን ያርዝምልኝ፣ ጤናውን ይስጥልኝ፣ በሄድበት ሁሉ የሰው መውደድ ያብዛለት፣ ጸጋውን ያድልልኝ፣ ከክፉ ይጠብቅልኝ፣ ከእሳት ነበልባል አድኖ በህይወት አቆይቶልኛል። እሱም የእሱ ቀን ገና ነው ለማውራትና ትላንትና ከነበልባል ያወጣልኝ ቅዱስ ገብርኤል ነገም ከሚመጣው መከራ ሁሉ ይጠብቅልኝ ከነ ልጆቼ።
እርቅ ይሁን ፖድካስት።